ለኢየሱስ ይሁን። እግዚአብሔር ይባረክ። በመጀመሪያ በጣም ደስ ብሎኛል። መሲና አዱን መባረክ ፈልጋለሁ። ቆሙ። ቤቱን አይታችሁታል። ጽድት ውብ ሆኖ በቤተ ክርስቲያን ውስጥ ሰዎች የማያዩት ግን ጌታ የሚያየው ትልቁ አገልግሎት የጓዳ አገልግሎት ነው። እና እኔ አገልግሎት የጀመርኩበትን የኋላዬን ዘመን ነው ያስታወሰኝና የናታን አገልግሎት፣ የጽዳት አገልግሎት ማንም ሰው ዋጋ የማይሰጠው ነውና ጎንበስ ብለው ተንበርክከው ነበር ይህን ቤቱን ሲያጥቡ የነበረው። እኛ በተለያዩ በዓላቶች፣ ፕሮግራሞች እዚህ ስለነበሩን በጣም አቆሽሸነው ነበር። እንዴት ጽድት አድርገው ውብ አድርገውትና እግዚአብሔር ይባርካችሁ። በእግዚአብሔር ዘንድ የተጻፈ ነው። ዕብራውያን ምዕራፍ 6:10 ላይ ቅዱሳንን ስላገለገላችሁ ደግሞ ስለምታገለግሏቸው ለስሙ ያሳያችሁት ፍቅር እግዚአብሔር ይረሳ ዘንድ ሰው አይደለም ወይንም አመፀኛ አይደለም ይላል። አያችሁ፣ ለቅዱሳን ስላሳያችሁት ምን ፍቅር። የጽዳት አገልግሎት ማንም አይፈልገውም። የመድረክ አገልግሎት ግን ደስ ይላል። ምክንያቱም በሰዎች ፊት የምንቆመው ስለሆነ ነውና ጌታም እንዲሁም ደግሞ እንደ እግዚአብሔርም ሰው እኔንም ስለታዘዛችሁ በሌሊት ነው የመጡት እዚህ ቤት ለማጽዳትና ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። ይህንን ያሳያችሁትን ፍቅር ክርስቶስ እስኪመጣ ድረስ ያን ትጋታችሁን እንድትቀጥሉ በጌታ ፍቅር አሳስባችኋለሁ ይላል። ይህ መንፈስ በኢየሱስም አይወሰድባችሁ። እጆቻችሁን ዘርጉና ባርኳቸው። ዘመናችሁ ይባረክ፣ ሕይወታችሁ ይባረክ፣ አገልግሎታችሁ ይባረክ፣ መውጣት መግባታችሁ ይባረክ። በነገር ሁሉ የአምላክ እጅ በእናንተ ላይ ለመልካም ትዘርጋ። ከክፉ ሁሉ እግዚአብሔር ይጠብቃችሁ። በነገር ሁሉ እግዚአብሔር ከእናንተ ጋር ነው። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እግዚአብሔር ይባረክ። በመቀጠል እህታችን ሳቢ ቅድም ስትጸልይ ዛሬ አለች፣ ማንም ሰው እንደመጣ ከዚህ ቤት አይወጣም አለች። የነበረውን መንፈስ አይታችሁታል። በጸሎት ውስጥ የነበረውን መንፈስ፣ በአምልኮ ውስጥ የነበረውን መንፈስ፣ ክብር ለእግዚአብሔር ይሁን። እና ምን አለች? የእግዚአብሔር ክብር በኃይል በዚህ ቤት ይንቀሳቀሳል አለች አይደለ? በጣም በ confidence ነበር። እኔ ተንበርክኬ ሰማት ነበር እና እዚህ ጋር ቆሜ keyboard ለቤቲ እየተጫወትኩኝ ቤቲ እያመለከች እያለ ኃይል መጣ እኔ ላይ። ልክ ፓስተር ኋላ ቆሞ በእንባ ነበር ማመልከው አለ እና የእግዚአብሔር እሳት ጀርባዬን ሲነካኝ ተሰማኝ እና ኦ ብዬ ጮኩኝ። እንደው መካከል ላይ እና መጫወቱን ትቼ እና ምና ያለው ቤቲ እዚህ ጋር ቆማ ዝናብ በራሷ ላይ እንደ እሳት ያሉ ዝናብ ሲዘንብባት ያለ። ሃሌሉያ! ዛሬ ጠዋት ቅድም የመሰከርሽልን ምስክርነት በጣም ትክክለኛ ምስክርነት ነው። እግዚአብሔር ደግሞ በአንቺ ላይ በጣም ትልቅን ስራ ሊሰራ ወደ ምድረ በዳ ነው የወሰደ። እግዚአብሔር ግን ዛሬ በልዩ ክብር አግኝቶሻል። ሃሌሉያ! ቤቲ ስትቆም የነበረው የእግዚአብሔር ክብር ልዩ ነበር። ሃሌሉያ! እግዚአብሔር ለዘላለም የተባረከ ይሁን። እስቲ ለዚህ መንፈስ አንድ ጊዜ በጭብጨባ በእልልታ ክብርን እንሰጣለን። መንፈስ ቅዱስ ክብር ሁሉ ለአንተ ይሁን። እናመሰግናለን። ስለ ባረከን ስም ይባረክ። በነገር ሁሉ ክብር ላንተ ይሁን። በጌታ በኢየሱስ ስም አሜን። ሶስተኛ እንግዶች አሉ በመካከላችን። ወንድማችን አብይ ዛሬ ደውሎልኝ ነበረ። በጠዋት ደውሎልኝ ጌች ነግሮኛል፣ church ወደ እናንተ ልመጣ ነው፣ ፈቃደኛ ናችሁ ወይ አለኝ። ወደ እግዚአብሔር ቤት ለመምጣት ማለት ነውና ጌች ሁለታቸውን ቆሙ እስቲ ከእናንተ ልጀምር። ሌላም እንግዳ ይታየኛል፣ በኋላ እመጣለሁ። ጌች ሰላም ላንተ ይሁን። አብይ ሰላም ላንተ ይሁን። ሁለታችሁም እንኳን ደህና መጣችሁ። እስቲ ጌች እንዴት ነገርከው? እንዴት ዛሬ ለመምጣት ፈቃደኛ ሆነ? ከአንተ ብንሰማ ደስ ይለናል። አዎ እንዲካፈል ጋበዝከው። Church ፕሮግራም አለ ብለህ ስትነግረው ምን አለ? ፈልጎ ነው የመጣው። እሺ አብይ ከአንተ ልስማ።
እኔ በጌታ ነኝ።
እሺ።
ግን ጌታቸው ወደዚህ መጥቶ እንደሚካፈል ስለሰማ እና ስለ እናንተም ሲነግረኝ ያው ወደዚህ መጥቼ አብሬ ከእናንተ ጋር የእግዚአብሔርን ቃል ለመስማት ፈለግኩ።
Wow! እንኳን ደህና መጣ። እስቲ በጭብጨባ ሃሌሉያ። ጌታ ይባርክ። አብይ ደስ ብሎናል ስለመጣ፣ ደግሞም በጌታ ነህ። እግዚአብሔር ይባረክ። በዚህ ሁልጊዜ እንደዚህ አይነት ፕሮግራም አለን፣ በኋላ አወራሃለሁ። ሌላው ሁለተኛ እንግዳ ኋላ ይታየኛል። ወንድሜ ሰላም ላንተ ይሁን። ራስን ብታስታውቀን ደስ ይለናል።
እሺ፣ ስሜ ቴዎድሮስ እባላለሁ።
ማን?
ቴዎድሮስ።
ጌሩስ።
Yeah።
እሺ።
እና እናንተ የማውቀው በ social media ነው።
እሺ።
ብቻ አላውቅም ከዚህ በፊት።
እና እስቲ ዛሬ ሊያችሁ ብዬ መጣሁ። ለጌታ ነው።
እሰይ፣ እግዚአብሔር ይባረክ። በጭብጨባ ተቀበሉልን እስቲ። ሃሌሉያ። ጌሩስ እንኳን ደህና መጣ። እኛም በጣም ደስ ብሎናል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። በኋላ ደግሞ እንጸልይላችኋለን ለእንግዶች ለሁላችሁም ማለት ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ማሙሽ ሰላም ላንተ ይሁን። ሰላም ነው። ከኋላ እስቲ ወደሚታይ፣ አዎ፣ እሺ፣ እንደሱ ትታየኛለህ። አሁን ክብር ለኢየሱስ ይሁን። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። እህታችን ትራስ እንግዲህ ቤተሰብ ሆናለች። ስለዚህ እሷን እንደ እንግዳ አንቀበላትም። ወንድማችንም ደግሞ ሳሚ ቤተሰብ ሆኗል። እሱን ዛሬ እንደ እንግዳ አንቀበልም። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር። ኤሚ ሰላም ላንተ ይሁን። እንደምን ነህ? እግዚአብሔር ይባረክ። ሃሌሉያ። ክብር ለኢየሱስ ይሁን። ጌታን እጅግ አድርገን እናመሰግናለን። ዳን ጌታ ይባረክ። በጣም ጥቂት የእግዚአብሔርን ሐሳብ ዛሬ እንመለከታለን። የጌታ እራትም ቀን ስለሆነ ስለ ሰማያዊ በረከት ነው ማውራችሁ። መጽሐፍ ቅዱስ በቀጥታ ኤፌሶን ምዕራፍ 2 ላይ ያለውን ታውጡና ከቁጥር 3 እስከ 14 ያሉትን በማንበብ የእግዚአብሔርን ሐሳብ እንካፈላለን። በጣም ረጅም ሰዓት ስንጸልይ ስናመልክ ስለቆየን በቀጥታ ወደ መልእክቱ እንሄዳለን። እንግዲህ በክርስቶስ ኢየሱስ ያመንን እኛ አማኞች ተስፋችን የት ነው? የት ነው? ሰማይ። የክርስቲያን ትልቁ ተስፋ የት ነው? ጮክ በሉና መልሱ። ሰማይ ነው። ይሄ ምድር ቀሪና አላፊ ነው። እንደውም ጳውሎስ ተስፋችን ምድር ቢሆን አለ፣ በሰማይ ባይሆን ምድር ላይ ከሆነ በጣም ምስኪን ሰዎች ነን አለ። የክርስቲያን ተስፋው ምድር አይደለም። የክርስቲያን ተስፋው ኑሮ አይደለም። የክርስቲያን ተስፋው ስራ አይደለም። እዚህ ምድር ላይ ስንኖር በእግረ መንገድ የምናደርገው ነገር ነው። ክርስቲያን ሁል ጊዜ ልቡና አእምሮ የት መያዝ አለበት ብለን ካልን እላይ መያዝ አለበት። ክብር ለኢየሱስ ይሁን። ለዚህ ነው ሐዋርያው ጳውሎስ ቆላስያስ ምዕራፍ 3 ላይ ሲናገር እንደዚህ ይላል፣ ልባችሁ ባለበት በላይ ያለውን እሹ እንጂ በምድር ያለውን እስቲ አይደለም በሉ፣ አይደለም ይላል። ወገኖቼ ወይ በዚህ ምድር ላይ ስንኖር፣ ሰዎች ሆነን ስንኖር በምድር እንደሌላው ሰው እንማራለን፣ እንሰራለን፣ እናገባለን፣ እንወልዳለን፣ ኑሯችንን እንኖራለን። ነገር ግን ሁል ጊዜ ልናስብ የሚገባው ክርስቲያን ልቡም አእምሮ መያዝ ያለበት የምድር ነገር ላይ ሳይሆን የሰማይ ነገር ላይ ነው። ክብር ለኢየሱስ ይሁን። ለምን መሰላችሁ? እዚህ ምድር ላይ የድንኳን ሕይወት ነው የምንኖረው። ድንኳን ድግስ ሲኖረን ወይንም ሐዘን ሲኖረን ለምንፈልገው ቀን እንደኩነዋለን ወይንም እናቆመዋለን። የምንፈልግበትን ዓላማ ወይንም ፕሮግራም ካደረግን በኋላ ምን እናደርገዋለን? እናፈርሰዋለን። ልክ የእኛም ሕይወት በዚህ ምድር ላይ ክርስቲያኖች ስንኖር ሁል ጊዜ አእምሯችንን፣ ልባችንን፣ መንፈሳችንን ሊይዘው የሚገባው የላይኛው ነገር ነው እንጂ የምድር አይደለም። አያችሁ፣ ሁል ጊዜ ልባችን መያዝ ያለበት በላይኛው ነገር ነው እንጂ በምድር አይደለም። ታውቃላችሁ፣ እኔ በጣም ምን አይነት ሰው inspire ያደርገኛል መሰላችሁ? በጣም ያነቃቃኝ ሰው፣ በጣም surprise የሚያደርገኝ ሰው ልቡ ከምድር ወጥቶ እላይ የሆነውን ሰው ሳይ በጣም እበረታታለሁ። ለምን መሰላችሁ? የኛ ህይወት ያለው ልባችን ያለው መዝገባችን ባለበት በኢየሱስ ዘንድ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ስለ ምድር ነገር በፍጹም አትጨነቁ። ጌታ ኢየሱስ ክርስቶስ በተራራው ስብከቱ ላይ በተለይ 5፣ 6 ምዕራፍ 7ኛው ላይ ሄዳችሁ መጨረሻ ላይ ስትመለከቱ ስለ ምድር ሲናገር እንደዚህ አለ። ከእናንተ መካከል አለ ተጨንቆ በቁመቱ ላይ አንድ ስንዝር መጨመር የሚችል ሰው ማን ነው? ከእናንተ መካከል አለ ተጨንቆ እችን አንዷን ጥቁሯን ጸጉር ነጭ ሊያደርግ የሚችል ሰው ማን ነው? ከእናንተ መካከል ተጨንቆ እችን ጥፍር አንድ ስንዝር ማሳደግ የሚችል ሰው አለ ወይ ብሎ ጠየቀ። የለም ብለው ሲሉት፣ እንኪያስ ይህንን ማድረግ የማትችሉ ከሆነ አለ ስለምትበሉት፣ ስለምትለብሱት፣ ስለ ኑሮና ስለ ምድር እንኪያስ ስለምን ምን ትሆናላችሁ? ትጨነቃላችኋል። አያችሁ፣ ክርስቲያን ሁል ጊዜ ልቡ መያዝ ያለበት፣ ትኩረቱ መያዝ ያለበት በምድር ላይ እግዚአብሔር በስዊድን ምድር ላይ ስንኖር የፈለግነውን እግዚአብሔር የፈቀደውን ዘመን እንኑር። ሁል ጊዜ ግን በየዕለቱ ልናስበው አእምሯችንን ሊገዛው የሚገባው የላይኛው ነው እንጂ የምድረኛው ነገር የታችኛው ነገር እንዲሆን አያስፈልግም። እግዚአብሔር በኢየሱስ ስም ይርዳን። እጆቻችሁን አንሱና አሜን በሉ። ታውቃላችሁ ሰው ውጭ እንዳሉ ሰዎች አሕዛብም አለ ጌታ ኢየሱስ ስለ ልብስ፣ ስለ ኑሮ፣ ስለ መኖሪያ ፈቃድ፣ ስለ ገንዘብ፣ ስለ ስራ፣ ስለ ምናምን ውጭ ያሉ ሰዎች አሕዛቦች ማለት እንደኛ በክርስቶስ ኢየሱስ አምነው ያልዳኑ ሰዎችም ምን ይሆናሉ? ይጨነቃሉ። የሚገርማቸው ተጨንቀው ሮጠው ደክመው ሰርተው እንኳን ምን የላቸውም? ሰላም የላቸውም። የክርስቲያን ትልቁ በረከት የምድር በረከት ሳይሆን የትኛው በረከት ነው? የሰማይ በረከት ነው። ሃሌሉያ። ስለዚህ ወገኖች ወይ ልባችሁ ያለው የት ነው ነው? ሐሳባችሁ ያለው የት ነው ነው? በምንድን ነው የተያዛችሁት? ቀናችሁ ላይ፣ ሌሊታችሁ ላይ፣ ምሽታችሁ ላይ ሁል ጊዜ የምታስቡት ነገር ምንድን ነው? የሚገዛችሁ ነገር ምንድን ነው? በዚህ ምድር እንድንባክን ሰይጣን ይፈልጋል። ስጋ ነፍስ ትፈልጋለች። ልባችን ግን በላይ እንዲያዝ እግዚአብሔር ይርዳል። ሃሌሉያ። ልባችሁ የት ነው ያለው? በምንድን ነው የተያዛችሁት? ሐሳባችሁን የገዛው ነገር ምንድን ነው? ልባችሁን የገዛው ነገር ምንድን ነው? ማለት ቀንና ማታ የምትጨነቁበት ጉዳይ ምንድን ነው? የሚገርማችሁ ጳውሎስ እንደዚህ ብሎ ይናገራል። እኔ አለ የቤተ ክርስቲያን የአብያተ ክርስቲያን ጉዳይ ምን ያደርገኛል አለ፣ ያስጨንቀኛል። ሰው በሰማይ ነገር ልቡ ሲያዝ፣ ሃሌሉያ፣ በእግዚአብሔር ነገር ልቡ ሲያዝ ትክክለኛ ቦታ ላይ ነው ያለው። ሰይጣንና ነፍስ ሁል ጊዜ በምድርና በስጋ ነገር እንድንጨነቅ እንድንባክን ይፈልጋሉ። ወገኖች ሆይ ክርስቲያን በሰማያዊ ስፍራ በክርስቶስ ኢየሱስ ተባርኳል። እስቲ እኔ ተባርኬያለሁ በሉ። እጆቻችሁን አንሱና እኔ ተባርኬያለሁ በሉ። 6 እና 7 8 ሰዓት ዮቢት የሆነ ዮብ ሰርተን የምናገኘው ገንዘብ አይደለም የኛ በረከት። ታውቃላችሁ፣ ለጌታም ጊዜ አጥተን፣ ለቅዱሳንም ህብረት ጊዜ አጥተን፣ ለጸሎት ጊዜ አጥተን፣ even ለራሳችን ከራሳችን ጋር እንኳን የምንነጋገርበት ጊዜ አጥተን እየተቅበዘበዝን እንድንኖር እኛ ክርስቲያኖች አልተጠራንም። ልባችንን ሊገዛው ሊይዘው የሚገባው የላዩ ነገር በኢየሱስ ስም መሆን አለበት። ታውቃላችሁ፣ ጠላት ሁል ጊዜ ከእግዚአብሔር ሐሳብ እኛን ማውጣት ነው የሚፈልገው። ከተጠራንበት ጥሪ ማጉደል ይፈልጋል። በተለያየ ምክንያት ድካምን እያሳየ፣ የኑሮን ነገር እያሳየ፣ ሰዎችን እያሳየ፣ ሁኔታን እያሳየ ከእግዚአብሔር ሐሳብ እኛን መውጣት ይፈልጋል። እኛ ግን ልናስተውል ይገባል። እኛ ልባችን ያለው የት ነው? እላይ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። Church ውስጥ በጣም ደስ ይለኛል። ምን አይነት ሰው ሳይመሰላችሁ ልቡ በእግዚአብሔር ነገር ላይ የቸገረ ሰው። አንዳንድ ጊዜ እንዳይመስላችሁ በእግዚአብሔር ፊት ቆሜ ስናገር በህይወቴ ማለት ነው ተወራርጄ ነው የምናገረው። ለመናገር አይደለም የምናገረው። እኔ ለእግዚአብሔር ሐሳብ ልቤንም አእምሮዬንም ስለሰጠው የሚገርማችሁ እምተኛበትም የሚሄድበትም ነገር አእምሮዬን ሁሉ ይገዛዋል። ገርማችሁ የዚህ ምድር ነገር እኛን ሊያረካን አይችልም። የትኛውንም ስራ ሰርተን የትኛውንም ነገር ገንዘብ ሰብስበን ብናመጣ የነፍስ እርካታ ሊሰጠን አይችልም። Specially ደግሞ ጥሪ ካለብን ጥሪ ያለብን ሰዎች በደንብ እናውቀዋለን። ከሱ ውጪ ማሰብ እንዳንችል ተደርገናል። ሃሌሉያ። ጌታን እኔ ማገለግለው ደልቶኝ አይደለም፣ እንደናንተው ጌታን ማገለግለው ዋጋ እየከፈልኩ ነው። ደስ እያለኝ፣ እያጉረመረምኩ አይደለም፣ እያማረርኩ አይደለም፣ ደስ እያለኝ ዋጋ እየከፈልኩ ነው ጌታ ማገለግለው። አገር ቤት እኔ ለረጅም ዘመን church ውስጥ full time አገልጋይ ሆኜ አገልግያለሁ። ቢሮ አለኝ፣ ሰዎች አማክራለሁ፣ መደበኛ ፕሮግራሞች ላይ አገለግላለሁ። የሚጎበኙ ሰዎች ካሉ ጎበኛለሁ። መጸለይ ያለብኝ ሰዎች ሲመጡ ቢሮ እጸልያለሁ። ቁጭ ብዬ መንፈሳዊ አገልግሎት እያገለገልኩ ግን በወር የሚገባኝን ግን ቀለብ ደሞዝ አገኝ ነበር እየተከፈለኝ፣ በሌላ አባባል እየተሰጠኝ ለኑሮዬ፣ ለቤቴ፣ ለትዳሬ የሚያስፈልገኝን ነገር ከቤተ ክርስቲያን እየተጠቀምኩ ነበር ማገለግለው። ምን ማለት መሰላችሁ? ዋጋ ግን እየከፈልኩ ግን አልነበረም። ለእኔ በጣም atmosphere zone ነው። ስዊድን ሀገር ውስጥ ስመጣስ ስዊድን ሀገር ግን እንደሱ አይነት ምቹ ዘመን ምቹ atmosphere ግን ለአገልጋይ የለም። ታውቃላችሁ፣ በብዙ ዋጋ መክፈል ነው የምናገለግለው ሁላችንም እዚህ ቤት ውስጥ ያለ ነው። ነገር ግን ከሁሉ የሚበልጠው ልባችን በላይ ስለተያዘ እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። እስቲ እኔ ተባርኬያለሁ በሉ። በእውነት ታምናላችሁ? ጩሁና እኔ ተባርኬያለሁ በሉ። ይሄንን የሚመስል በረከት።
በምድር በኢየሱስ ስም ልናገኝ አንችልም። ሃሌሉያ! በጌታ በኢየሱስ ስም አነበዋለሁ። በክርስቶስ ኢየሱስ ሞትና ትንሣኤ ለኛ በረከት ሆኖልናል። ለኛ ድል ሆኖልናል። ለኛ ማምለጥ ሆኖልናል። ለኛ ሕይወት ሆኖልናል። የጌታን ስጋውንና ደሙን ስንወስድ የተከፈለልንን፣ የዳንበትን፣ ጌታ ለኛ ያዘጋጀውን የዘላለምን ሕይወት፣ የከበረውን ሕይወት፣ ለኛ እግዚአብሔር ያዘጋጀውን የዘላለሙን ሕይወት እያሰብን ልንወስድ ይገባልና በጌታ በኢየሱስ ስም ክፍሉን አነበዋለሁ። ከኔ ጋር በደንብ ትሰሙኛላችሁ። ኢየሱስ ይባረክ። ከቁጥር 3 ጀምሮ ያለውን አንብቡ እስቲ። ሁለት ቁጥሮች አብረን እናነባለን። ጮክ በሉና በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ጳውሎስ ለቆላስይስ ለኤፌሶን ሰዎች ምንድን ነው የሚላቸው? በክርስቶስ ኢየሱስ በማመናችሁ ምክንያት ይላቸዋል የተባረካችሁት በረከት አለ። ሃሌሉያ! በክርስቶስ ኢየሱስ ያመኑ ሰዎች ተባርከዋል። የተባረኩት ደግሞ በረከት በምድር ቁሳቁስ አይደለም፣ በሚጠፋ ጊዜያዊ በመሆነ ታይቶ በሚያልፍ ወይንም ለሆነ ጊዜ ሐሴት የምናደርግበት በረከት ሳይሆን እኛን ያገኘን በረከት የዘላለም በረከት ነው። ኢየሱስ ይባረክ። የተባረካችሁት በረከት ይላል በመንፈስ ነው። የተባረካችሁት ደግሞ አድራሻው የት ነው ካላችሁ ሰማይ ነው። እስቲ ከኔ ጋራ በመንፈስ ተባርኬያለሁ በሉ። በሰማያዊ ስፍራ ተባርኬያለሁ። ኢየሱስ ይባረክ። ሃሌሉያ። ሰይጣን ሁል ጊዜ የኑሯችንን፣ የምድርን፣ የጓዳችንን፣ የቤታችንን፣ የምናልፍበትን መከራችንን እያሳየ ከዚህ የከበረና የደስታ ህይወት እንድንወጣ ይፈልጋል። ታውቃላችሁ፣ እግዚአብሔር አምላክ ለኔና ለእናንተ የባረከን በረከት በዚህ ምድር እውቀት፣ በዚህ ምድር ጥበብ፣ በዚህ ምድር ፈላስፋ ምንም ዋጋ ሊከፈልለት የማይችል በረከት ነው። ኢየሱስ ይባረክ። እስቲ እኔ ተባርኬያለሁ በሉ። ይኸው ጠላት የሚመጣው ይኸውልህ፣ ገንዘብ የለህም፣ ስራ የለህም፣ ቤቴ ይህንን ይመስላል፣ ኑሮ ይህንን ይመስላል፣ ይሄ ጉዳይ የለም፣ ወንድም ያለ ጓደኛ ያለ ካንተ በፊት የመጣ እዚህ ሀገር አጭር ዘመን የኖረ ይሄና ይሄ ያለው አንተ ግን ይሄ የለም ብሎ መጥቶ ይከሳል አይደል? እኔ በል ለእሱ አልተጠራው። ኢየሱስ ለዘላለም ይባረክ። ሃሌሉያ። እኔን እግዚአብሔር ሲጠራኝ ንጉሴ የሚባለው ሰው እግዚአብሔር ሲፈጥረውና በመንግስት ውስጥ አድኖት ሲያኖረው guarantee የገባው ለሰማያዊው ህይወቱ ነው እንጂ ለምድራዊ ህይወቱ አይደለም። ምን ማለት መሰላችሁ? በሌላ አባባል ንጉሴን ሀብታምና luxury ኑሮ የማኖር እግዚአብሔር ፕሮግራም የለው። የተደላደለ ኑሮ እኔ እንድጨነቅም እንድቸገርም ሀብታም እንድሆንም የእግዚአብሔር ፕሮግራም አይደለም። የእግዚአብሔር ፕሮግራም በክርስቶስ ኢየሱስ በማመን ያዘጋጀልኝን የዘላለምን ህይወት ማውረስ ነው። ሃሌሉያ ሃሌሉያ። ስለዚህ እንደዚህ በሉ፣ እኔ ተባርኬያለሁ። እኔ የተባረኩትን በረከት በውጭ ያሉ ሰዎች አልተባረኩም። ሃሌሉያ። ዛሬ የምትከሰሱት ለከሳሾቻችሁ ትነግራላችሁ። እኔ ምን ሆኛለሁ? ተባርኬያለሁ። የተባረኩት ደግሞ በምድራዊ በረከት ሳይሆን በምንድን ነው? በሰማያዊ ነው። ሃሌሉያ። ካስፈለገ እግዚአብሔር በምድርም ይባርከናል። ክብር ለኢየሱስ ይሁን። በሰማይ 100 እጥፍ ይል፣ በሰማይ የዘላለም ሕይወት ይልና በምድር ላይ ስንት እጥፍ? 100 እጥፍ ይባርከናል። ክብር ለኢየሱስ ይሁን። ግን እግዚአብሔር ዓላማው ቤቲ ባንቺ ላይ ስለ ምድር አይደለም። አየሽ፣ ባንቺ ላይ ያለው እግዚአብሔር ዓላማው ሰማይ ነው፣ ዘላለም ነው። ሃሌሉያ። ስለዚህ ጳውሎስ እንደዚህ ይላቸዋል፣ በክርስቶስ ይላል በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ሆናችኋል? ተባርካችኋል። ሃሌሉያ ሃሌሉያ። ለራሳችሁ confirm አድርጉ፣ confess አድርጉ። እኔ ምን ሆኛለሁ? ተባርኬያለሁ። ክብር ለኢየሱስ ይሁን ይልና ከቁጥር 4 ጀምሮ እስከ ቁጥር 14 አማኝ በክርስቶስ ኢየሱስ በማመኑ ምክንያት በምን በምን እንደተባረከ ይዘረዝራል። ሃሌሉያ ክብር ለኢየሱስ ይሁን። እኔ ምን ሆኛለሁ? እኔ ምን ሆኛለሁ? የተባረኩት በምን አይነት በረከት ነው? በሰማያዊ በረከት ነው። ከዚህ የሚበልጥ ደግሞ በረከት ታውቃላችሁ፣ ሰይጣን ከዚህ በረከት ሊያጎድለን ነው busy ያደረገን።
የሚያባክነን፣ እንዳንጸልይ፣ ከቅዱሳን ጋር ህብረት እንዳናደርግ፣ እግዚአብሔር ለእኛ ያዘጋጀውን በረከት እንዳንረዳ ያባክነናል። ግን Jesus እኔ ተባርኬያለሁ። ሃሌሉያ። ትልቁና የመጀመሪያው በረከት ምንድን ነው ካላችሁ ከኔ ጋር እንደዚህ ብላችሁ አንብቡ እስኪ፣ ጮክ በሉና ዓለም፣ ጮክ በሉና ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን። ሃሌሉያ። የመጀመሪያው የእግዚአብሔር በረከት ምንድን ነው ካላችሁ መመረጥ ነው። ኢየሱስ ለዘላለም ይባረክ። መቼ ይለናል? ዓለም ገና ምን ሳይሆን፣ ዓለም ሳይፈጠር ማለት እናትና አባቶቻችንም ሳይገኙ፣ እናትና አባቶቻችንም ህብረት ሳያደርጉ፣ እኛም እነሱ ማህፀን ውስጥ ፈሳሽ ሆነን ሳንቀመጥ፣ አባታችን ጉልበት ውስጥ ሳንገባ በፊት እግዚአብሔር አምላክ ከዘላለም በፊት ንጉሥ የሚባለው ሰው ያውቀዋል። ኢየሱስ ይባረክ። ሃሌሉያ፣ ሃሌሉያ። እኔን የመረጠኝ መቼ መሰላችሁ? አድጌ ከቤተሰቦቼ ከወጣው በኋላ ሳይሆን ገና ዓለም ሳይፈጠር። ኢየሱስ ይባረክ። ሃሌሉያ፣ ሃሌሉያ። እኔን የመረጠኝ እግዚአብሔር ገና ዓለም ምን ሳይሆን፣ ኢየሱስ ለዘላለም ይባረክ። ተመርጠናል። ክብር ለኢየሱስ ይሁን። ከዚህ የሚበልጥ በረከት የለም። ከልጅነት የሚበልጥ በረከት የለም። የእግዚአብሔር ልጅ ከመሆን የሚበልጥ በረከት የለም። ቀጥሎ እንደዚህ የሚል ቃል አለ። ኢየሱስ ለዘላለም ይባረክ። 5ና 6ም ሐሳቡ አንድ ስለሆነ አነብላችኋለሁ። ከኔ በኋላ እስቲ በሉ። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች እንድንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠው የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ሃሌሉያ። የሁላችሁ በጣም ደስ የምንሰኘው ሲሞላልን ነው። ሲሳካልን፣ ኪሳችን ሲሞላ፣ ቤታችን ሲሞላ፣ ጥያቄያችን ሲመለስ፣ ሸለቋችን ሲሞላ ደስ ይለናል አይደል? ሰዎች ነና። ለምን? ስሜት ስላለ። የሚገርማችሁ መጽሐፍ ቅዱስ ከሁሉ የሚበልጠው ደስታ፣ ከሁሉ የሚበልጠው በረከት የእግዚአብሔር ልጅነት። ሃሌሉያ፣ ሃሌሉያ። ዛሬ ስላገኘን አይደለም፣ ስለሞላልን አይደለም፣ ስላተሳካልን አይደለም። ዛሬ ጌታን እናመሰግነዋለን። ለምን እናመሰግነዋለን መሰላችሁ? ውድ ልጁን ኢየሱስን ለእኛ ስለሰጠን እናመሰግነዋለን። የዘላለም ሕይወት ለእኛ ስለበራልን እናመሰግነዋለን። ከዘላለም ሞት ወደ ዘላለም ሕይወት ስለተሻገርን እግዚአብሔርን በክርስቶስ ኢየሱስ እናመሰግነዋለን። ኢየሱስ ለዘላለም ይባረክ። ሃሌሉያ። እንደ አንድ ዓለማዊ ሰው ይሄ የመዳን መንገድ እንዳልበራለት፣ ሐሳቡ ኑሮ ላይ ብቻ፣ ምድር ላይ ብቻ፣ ስለሚኖርበት ዘመን ብቻ እንደሚያስብ አይነት ሰው አይደለሁም። እኔ ተስፋ ያለኝ የእግዚአብሔር ልጅ ነኝ። ሃሌሉያ። የእግዚአብሔር የፍቅሩ ጉልበት ትልቅ የተገለጠው ምን ላይ ነው ካላችሁ ልጅነታችን ላይ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ሁለት ቃላቶችን ይናገራል። የመጀመሪያው ቃል ቁጥር 4 ላይ እንደዚህ የሚል ቃል ታገኛላችሁ፣ መረጠን የሚል ቃል ታገኛላችሁ። ቁጥር 6 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ፣ ወሰነን። እነኚህ ሁለት ቃላቶች በጣም ትልቅ ትርጉም አላቸው። በጣም theological ም ሐሳብ ያላቸው ናቸው። ገና ዓለም ሳይፈጠር ነው እግዚአብሔር እኛን የመረጠን ወይንም ደግሞ ልጁ እንድንሆን የወሰነን የሚለው አስተምህሮ አሁን ለቤተ ክርስቲያን ለአምልኮ ከሚደረግ ስብከት ያለፈ ሌላ view አለው። አንድ ቃል እስቲ እንመልከት። ሮሜ ምዕራፍ 8 ላይ ቁጥር 30 ላይ፣ ያው የታወቀ ቃል ነው። ሮሜ ምዕራፍ 8 ላይ እንሄዳለን። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 8 ቁጥር 30 ላይ ያለውን ሐሳብ ከዚህ ጋር የሚያያዝ ስለሆነ እናነባለን። ኢየሱስ ይባረክ። ልጅነት ከምንም ይበልጣል። ልጅነት ከምንም ይበልጣል። ሃሌሉያ። ከልጅነት የሚበልጥ ነገር የለም። የጸጋ ስጦታ ቢሆን፣ አገልግሎት ቢሆን፣ ሁሉም ነገር ከልጅነት አይበልጥም። ኢየሱስ ለዘላለም ይባረክ። በእግዚአብሔር እኛ ልጅ ተደርገናል። ይሄ ደግሞ ልጅነት እግዚአብሔር ለእኛ ያለውን ፍቅር የገለጠበት ነው። ሮሜ ምዕራፍ 8 ቁጥር 30 ላይ ያለውን ቃል እናነባለን። ሃሌሉያ።
ከኔ ጋር ይህን ቃል ብታነቡ ደስ ይለኛል። ከ31 ጀምሮ ያለው፣ ከ28 ጀምሮ ያለውን እናንብበው እስቲ። እንደዚህ ይላል፣ በጌታ ስም አነበዋለሁ። ልጁ በሉ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ምን አድርጓልና? ወስኗልና። ይኸውላችሁ የተመረጥነው ዓለም ሳይፈጠር በፊት ገና በልጁ በክርስቶስ ኢየሱስ አስቀድሞ ነው የመረጠን። እዚህ ጋር ሁለት የሆነ theological ሀሳቦችን እናገኛለን። ሁለት አይነት አስተምህሮቶች አሉ። እኛ በገባንና በተረዳን ልክ ልንቀበለው እንችላለን። የመጀመሪያው አስተምህሮ ምን የሚል ነው? እግዚአብሔር እኔንና እናንተን የመረጠን፣ ያወቀን፣ ልጁ ያደረገን መቼ ነው? ገና ዓለም ምን ሳይሆን፣ ሳይፈጠር ነው። ስለዚህ ንጉሴ የእግዚአብሔር ልጅ እንደሚሆን እግዚአብሔር ዓለምን ሳይፈጠር በፊት ወስኗል ይላል አንዱ አስተምህሮ። የተመረጥነው የዳነው እኛ መርጠን ነው፣ እኛ መርጠነው ሳይሆን እሱ ምን አድርጎን ነው? መርጦን ነው። እሱ ምን አድርጎን ነው? ወስኖ ነው ሚል view ነው የመጀመሪያው view ማለት ነው። ሁለተኛው view ደግሞ ከዚሁ ጋር ተያይዞ እግዚአብሔር ራሱ የመረጠውን ካዳነ ሌላው ያልዳኑ ሰዎች አልተመረጡም ማለት ነው ወይ ለሚለው ጥያቄ ደግሞ ሁለተኛው view እንደዚህ የሚል አስተምህሮ አለ። የእግዚአብሔር የዘላለም ምርጫ ቢሆንም ለመዳን ግን የሰው ምን ይፈቅዳል? ምን ይጠይቃል? ፈቃድ ይጠይቃል። ሁለተኛው view ማለት ነው። እነኚህ ሁለቱ በጣም ከስብከት ያለፉ view ዎች ናቸው። በቤተ ክርስቲያን እስከ መለያየት doctrine የሆኑ issue ዎች ናቸው። የመጀመሪያው በእግዚአብሔር ምርጫ ነው። አንተ ወደድክም አልወደድክም እግዚአብሔር አስቀድሞ ዓለም ሳይፈጠር ስለመረጠህ በክርስቶስ ኢየሱስ ድነሃል። ስለተመረጥክ ነው እንጂ አንተ ስለመረጥከው አይደለም የሚል አስተምህሮ ነው። ሁለተኛው view የእግዚአብሔር ምርጫ ከዘላለም ቢሆንም የኛ ግን ምን አለበት? ፈቃድ አለበት። እስቲ የኔ ፈቃድ አለበት። አንድ ጥያቄ ልጠይቃችሁ። እኔ ሁለተኛውን ነው የምከተለው፣ ማምነውም እሱን ነው። አንድ ጥያቄ ልጠይቃችሁ። ወደዚህ ቤት እንድትመጡ ያስገደዳችሁ ሰው አለ ወይ? እውነት ነው የምንነጋገረው። ያስፈቀዳችሁ ሰው አለ ወይ? በግዴታ ኑ ተብላችኋል፣ ግን ተገዳችሁ ነው የመጣችሁት? ወደ ጌታ የመጣችሁ ተገዳችሁ ነው? ፈቅደን ነው የመጣነው። እግዚአብሔር አምላክ የሰውን ልጅ ለማዳን የዘላለም እቅድ ቢኖረው በክርስቶስ ኢየሱስ ዓለምን አንድያ ልጁን እስኪሰጥ እግዚአብሔር የወደደው ምንን ነው? ዓለምን ነው አይደል? በዮሐንስ ወንጌል ምዕራፍ 3:16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን ምን አድርጓል? ወዷል። የእግዚአብሔር ፍቅር የተገለጠው ለዓለም ሁሉ ነው፣ ለሰው ዘር ሁሉ ነው። ለሰው በእግዚአብሔር መልክ ለተፈጠረ ሁሉ እግዚአብሔርን እንዲያውቅ እንዲከተል የእግዚአብሔር ፍቅር ተገልጧል። ነገር ግን ይህንን ፍቅር አውቆ መቀበል፣ ራስን መስጠት፣ ፈቃድን መስጠት ይጠይቃል። ማንንም እግዚአብሔር ታውቃላችሁ አያስገድድም። ትዝ ይላችኋል አዳምና ሔዋን በኤደን ገነት ውስጥ ካሉ ፍሬዎች ሁሉ እችን ፍሬ ምን እንዳታደርጉ እንዳትበሉ፣ ከበላችሁ ምን ትሆናላችሁ? ሞትን ምን ታደርጋላችሁ? ግን አላቸው ፈቃዱ የማን ነው? የእናንተ ነው አለ። አያችሁ፣ እግዚአብሔርን ከአማልክቶች መካከል የሚለየው የመጀመሪያው ቲዮክራሳዊ አገዛዝ ነው። እግዚአብሔር የሚገዛው ዲሞክራሲያዊ አይደለም። ዲሞክራሲ አሁን የምንኖርበት የስዊድን ሀገር ዲሞክራሲያዊ ነው ያለው። ዲሞክራሲ ሰው የፈለገው ወጥቶ መናገር ይችላል። ድንጋይ እስካልወረወረ ድረስ፣ የሰውን መብት እስካልነካ ድረስ እንደፈለገ መናገር ይችላል። ስለ መንግስት፣ ስለ ተቃዋሚ፣ ስለ ገዢው መንግስት እንደፈለጋችሁ ሚዲያ ላይ ወጥታችሁ ብትናገሩ እንደ ሀገር እንደኛ ሀገር መንግስት እስር ቤት የሚከታችሁ አይደለም። መብትህ ነው፣ መናገር ትችላለህ። ሰብአዊ መብት እስካልነካ ድረስ። የእግዚአብሔር አገዛዝ እንደ ዲሞክራሲ አይደለም፣ ቲዮክራሳዊ ነው። የእግዚአብሔር አገዛዝ ለሰው ሙሉ ምን የሰጠ ነው? ፈቃድ የሰጠ ነው። ለምሳሌ የስዊድን መንግስት እኔ ፓስተር ዴቭን እንደፈለግኩ ልናገር እችላለሁ። አንስቼ ግን ድንጋይ ልወረውርበት ግን አልችልም። ያደረግኩ ቀንማ ቀጥታ እስር ቤት ነው የሚሄደው። እግዚአብሔር ላይስ እንደፈለክ መናገር ትችላለህ። ብትችልም አግኝተው ድንጋይ መወርወርም ትችላለህ። ለምን ካልክ ሙሉ ፈቃድና መብት ተሰጥቶሃል። ክብር ለኢየሱስ ይሁን። ስለዚህ ኤደን ውስጥ እንደዚህ ነው ያላቸው፣ የወደዳችሁትን ውሰዱ ብሉ፣ ነገር ግን ይችን እንዳትበሉ ካለ በኋላ እችን በበላችሁ ጊዜ ግን ምንን ሞትን ምን ትሆናላችሁ?
ፈቃዱ ግን የማን ነው? የእናንተ ነው። ስለዚህ እግዚአብሔር አምላክ ዓለም ሳይፈጠር እኔንና እናንተን የእሱ መንግስት ወራሾች እንድንሆን ልጁ አድርጎ ቢመርጠንም የእኛ ግን ፈቃድ አለበት። ስለፈቀድን ነው፣ ስለወደድን ነው። ክብር ለኢየሱስ ይሁን። ትልቁ የእግዚአብሔር በረከት ልጅነት ነው። እስቲ እጆቻችሁን አንሱና ልጅነቴ ይበልጣል በሉ እስቲ። በጣም ደስ ይለኛል። የእግዚአብሔር ሰው ታዴ ደስ የሚለኝ ሁልጊዜ መድረክ ላይ ሲቆም ስለ እግዚአብሔር ልጅነት ይናገረኛል። አስተውሎት ይሆን ሳያስተውል አላውቅም። አስተውለ ይሆን የምትናገረው ሳታስተውል፣ ሁልጊዜ ግን ስለ እግዚአብሔር ልጅነት ትናገራለህ። አስተውለ ነው ታስተውላለህ? አስተውለ ነው ገብቶ ነው ወይስ ልምድ ሆኖብህ ነው? አይታችሁት ከሆነ አዎ፣ አንዳንድ ጊዜ ልምድ ይሆናል። እኔ እንደ ልምድ የምናገራቸው ቋንቋዎች አሉ የራሴ የሆነ። ሁላችንም የሚገርመው እንደ ልምድ እዚህ ቤት ውስጥ እኮ አገልጋዮች በጣም እንጮኻለን። ቤቴ ዋይ ዋይ ትላለች፣ እኔ ደግሞ ዋ እላለሁ። ፓስተር ዴቭ ደግሞ የ የ የ የ ይላል። አለን እያንዳንዳችን የሁላችንም ቤት ውስጥ እኔና ማማ እንሰማለን፣ እንቆጥራለን። እያንዳንድ ማማ ምን ትለኛላችሁ? በጣም እኮ ትገርማላችሁ። እያንዳንዳችሁ ይለያያል ትለኝና እያንዳንዳችንን ታሰማኛለች። ዋው ዋው ምናምን ትላለች አንዳንዴ ቤቲ። ክብር ለኢየሱስ ይሁን። ልምድ ነው ይሄ። አያችሁ፣ አንዳንድ ጊዜ በልምድ ገብቶን ምን ወደነው የምናደርገው ቢሆን ግን እንደ ልምድ የምናደርገው ነገር ነው። አይታችሁ ከሆነ ዳንኤል አምደ ሚካኤል በጣም የሚታወቅባቸው ሶስት ኢየሱስ ጌታ ነው ሲያመልክ አይታችሁት ከሆነ ሃሌሉያ ክብር ለእግዚአብሔር ይሁን የሚለው አንድ ሰው ሰሞኑን ሲናገር ሰማሁት። እውነት ነው። መድረክ ላይ ሲቆም በጣም ዳንኤል አምደ ሚካኤል የሚታወቅበት ስለ እግዚአብሔር ልጅነት እንደ ዳንኤል አምደ ሚካኤል የዘመረ ዘማሪ ልታገኙ አትችሉም። መዝሙሮቹን እንዳለ ሲሄዳችሁ ስትመለከቱ አብዛኛው ትኩረት የሚያደርገው ምን ላይ ነው? ልጅነት ነው። አያችሁ፣ ልጅነት ከምንም ይበልጣል። እስቲ ለራሳችሁ በሉ፣ ልጅነቴ በሉ ከምንም ይበልጣል። አንድ ጥያቄ ልጠይቃችሁ። እግዚአብሔርን ጠይቃችሁት ያልተመለሰላችሁ መልስ ምንድን ነው? ወይንም እግዚአብሔርን ጠይቃችሁት አሁን ያላገኛችሁት መልስ? ሃሌሉያ። ከከለከላችሁ በላይ ያገኛችሁት የሰጣችሁ ህይወት ይበልጣል። ሃሌሉያ። ዛሬ በዚህ ህይወት ነው እግዚአብሔር እንድናመሰግን እፈልጋለሁ። የጌታ እራትን ስንወስድ ስላዳንከኝ፣ ደምህን ለእኔ ስላፈሰስክ፣ ስጋ ለእኔ ስለቆረስክ፣ ከሁሉ ከምንም የሚበልጠው ማለት ከምን መሰላችሁ አዳነን? ከሰይጣን ባርነት አዳነን። ታውቃላችሁ፣ ከነፍሳችን እረኛ ባርነት አዳነን። ከሱስ ባርነት አዳነን። ሃሌሉያ። ከተለያየ የምድር ሐሳብ ባርነት ምን ሆንን? ዳንን። ልጅነትን የሚበልጥ ነገር የለም። ክብር ለኢየሱስ ይሁን። ትልቁ የእግዚአብሔር በረከት የተገለጠው ልጅነታችን ላይ የመረጠን እግዚአብሔር ይባረክ። መዳን የማይገባንን ሰዎች አዳነን። በጨለማ የታሰርነውን ሰዎች አዳነን። ወደ ሞት እየተነዳን የነበርነውን አዳነን። ወገኖች ሆይ፣ እዚህ ምድር ላይ ቢመለስላችሁ ባይመለስላችሁ ግድ የለም። የሚበልጠውን እግዚአብሔር ሰጥታችኋል። የተሻለውን እግዚአብሔር ሰጥቶናል። ዛሬ ማን ነው እዚህ ቤት ስለ ልጅነቱ ጌታን የሚያመሰግን? ሃሌሉያ! ከፍ እናደርገዋለን። ስለ ልጅነታችን ስላመለጥን ኢየሱስ ለዘላለም ይባረክ። ስለ ብዙ ነገር ጌታን እናመሰግናለን። እዚህ ቤት ውስጥ በጣም ምስጋና በዝቶልናል። ክብር ለኢየሱስ ይሁን። ባለፈው ጌታ ይባርካት እልልታ ቆመችና አንድ ነገር ተናገረች። ዛሬ በእኛ ቤት የሆነው እልልታ ሁላችሁ ቤት ይሂድ አለች። አሰምታችሁት እንደሆነ ክብር ለኢየሱስ ይሁን። ያን የእሷን እልልታ ምስጋና ከሰማን በኋላ እኛ ቤት ነው ሳሚ፣ ከዛ በኋላ ነው የመጣው ምስጋናውን አያችሁ፣ ይጋባል። ስለ ብዙ ነገር እግዚአብሔርን አመስግነነዋል። ስለ ብዙ ስለለመነው ነገር እግዚአብሔርን አመስግነዋል። ዛሬ ግን የምናመሰግነው ስለ ዳነ። ሃሌሉያ። ነፍሳችን ከአዳኝ ወጥመድ ምን ሆናለች? አመለጠች። ክብር ለኢየሱስ ይሁን። ደስ ይለኛል። ዳዊት በመዝሙር 147 ላይ እንደዚህ ይላል። ሃሌሉያ። ነፍስ ያለ ከአዳኞች ወጥመድ ምን አደረገች? አመለጠች። ወጥመድ ተሰበረ፣ እኛ ምን ሆንን? እስቲ አመለጥኩኝ በሉ። ክብር ለኢየሱስ ይሁን። ከዚህ የሚበልጥ blessing የለም። ብር ቢሰጣችሁ፣ ኑሮ ቢሰጣችሁ፣ green card ቢሰጣችሁ፣ citizenship ቢሰጣችሁ፣ የስዊድን መንግስት ማለት ነው፣ በጣም ደስ ይላችኋል። ከሱ የሚበልጠውን ግን የዘላለምን ህይወት አግኝታችኋል። የዘላለምን ህይወት አግኝቻለሁ። ሃሌሉያ ሃሌሉያ። ዛሬ የኢየሱስ ክርስቶስን ፍቅሩን እያሰብን፣ ምሕረቱን እያሰብን፣ ውለታውን እያሰብን፣ የዳንበትን መዳን እያሰብን፣ ለእኛ የተከፈለልንን እያሰብን ነው የምንወስደው የጌታ እራትን። ሃሌሉያ። ለምን አዳነን? ሃሌሉያ። ማንም ሰው ሊያወጣን ከማይችል እስራት ውስጥ ነው ያወጣን። አንዳንዶቻችን ደግሞ በዓለም የነበርን፣ በተለያየ ሱስ ውስጥ የነበርን፣ በኃጢአት ውስጥ የነበርን፣ በኃጢአት ባሪያ የነበርን፣ በሰይጣን ባሪያ የነበርነው ሰዎች እግዚአብሔር ፈቶናል። ሃሌሉያ። እዚሁ ኤፌሶን ላይ ደግሞ ምዕራፍ 2 ላይ ሄዳችሁ ስትመለከቱ ምን ይላል? በበደላችሁና በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ ይልና በዚህ ዓለምም እንደሚሰራው አለቃ መንፈስ ትመላለሱ ነበረ። ምን ማለት ነው? በፈቃድህ አይደለም፣ በራስህ እንደወደድክ አይደለም። እሱ እንደ remote control ነበረ የሚነዳ፣ እንደ remote control ያስገባ ያስወጣ ነበር። በስጋ ላይ የፈለግከውን ኃጢአት ያሰራህ ነበረ። ለምን? አንተ የራስህ አልነበርክም። ኢየሱስ ክርስቶስ ግን ሲመጣ፣ ሃሌሉያ፣ የዚህ ዓለም ገዢ ተቆጣጥሮት የነበረውን አእምሮን ፈታው፣ ልብን ፈታው፣ መንፈስን ፈታው። መዳን ማለት ይሄ ነው። ኢየሱስ ይባረክ። ከዚህ የሚበልጥ በረከት የለም። ሃሌሉያ፣ ሃሌሉያ። ነገር ግን ይላል ወረድ ይልና ቁጥር 10 ላይ እግዚአብሔር ይላል በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ማጃላቦ ሙታን የነበርነውን እኛን በክርስቶስ ኢየሱስ ሕይወትን ሰጠን፣ የዘላለም ልጁ አደረገን፣ የከበረውን መንፈሳዊ በረከት ባረከን፣ ከአጋንንት እስራት ፈታን፣ ከበሽታ እስራት ፈታን፣ ከአእምሮ እስራት ፈታን። ኢየሱስ ይባረክ። ሃሌሉያ። የዳንበት መዳን ከምንም ጋር አይነጻጸርም። ከምንም ጋር አይነጻጸርም። ኢየሱስ ይባረክ። ሃሌሉያ። እስቲ አንድ ጊዜ በጭብጨባ በእልልታ ለእግዚአብሔር ክብር እናምጣ። ክብር ይሁንለት ኢየሱስ። ሃሌሉያ። ስለዚህ የዳንበት መዳን እጅግ በጣም ትልቅ ነው። ሃሌሉያ። ይሄንን ያደረገው ለምንድን ነው ካላችሁ የጸጋው ዙፋን ይመሰገን ዘንድ ነው። ሃሌሉያ። ለምን እንዳዳነን ታውቃላችሁ? በእኛ መዳን ምክንያት እግዚአብሔር ይመሰገን ዘንድ። ዳነ እንዴ? ሃሌሉያ። አመለጠ እንዴ? ተፈወሰ እንዴ? ብርሃን በራለት እንዴ? ከዘላለም እስራት ተፈታ እንዴ? ከጨለማ ወጣ እንዴ? ወደሚደነቀው ብርሃን ገባ እንዴ? ተብሎ በእኛ ምክንያት እግዚአብሔር ይመሰገን ዘንድ ነው ያዳነን። ሃሌሉያ። ኢየሱስ ይባረክ። ሃሌሉያ። ዛሬ በዚህ ያልተደነቀ ሰው ሚሊዮን ዶላር ኪሱ ላይ ቢገባ ሊደነቅ አይችልም። ክብር ለኢየሱስ ይሁን። በዚህ ያልፈነጠዘ ሰው የፈለገ ነገር ቢያገኘው ያን ያገኘውን ነገር ሲያልቅበት ተመልሶ ማቻላ ባራላባ ተመልሶ ያለቅሳል። የከበረውን ግን ህይወት እግዚአብሔር ሰጥቶናል። የከበረውን ህይወት ሰጥቶናል። እኔ ተባርኬያለሁ። በልጅነት ተባርኬያለሁ። ገንዘብ ላይኖረኝ ይችላል። ስራ ላይኖረኝ ይችላል። Citizenship ላይኖረኝ ይችላል። የስዊድን መንግስት ላያውቀኝ ይችላል። ላልመዘገብ እችላለሁ። ነገር ግን በኢየሱስ መዝገብ በሰማይ ስሜ ተጽፏል። ኢየሱስ ይባረክ። ሊማ ካፖላ ሺላቫና ሳካ ፕራቫራ ላቦሳ። ትዝ ይላችኋል። ሰባውም ይላል ደስ ብሏቸው አገልግሎታቸው ተሳክቶላቸው የኢየሱስን ስም ጠርተው አጋንንት አስወጥተው ሽባ ፈውሰው ታምራትን አድርገው ደስ እያላቸው መጡና ጌታ ሆይ አሉ፣ በስምህ አጋንንት ወጣልን ስል ዞር አለና በዚህ ደስ አይበላችሁ፣ ስማችሁ ስለተጻፈ፣ በሰማይ ስለተጻፈ፣ ልጅ ስለሆናችሁ። ሃሌሉያ፣ ሃሌሉያ። ባዷችሁን ያላችሁት የምትጠብቁት ነገር እንደምትጠብቅ ነገር ተከቦ ተዘግቷል። ግድ የላችሁም፣ የሚበልጠውን አግኝታችኋል። ህይወት በርቶላችኋል። የዘላለም መንገድ በርቶላችኋል። የእግዚአብሔር የዘላለም አጀንዳ ለእናንተ ተገልጧል። ተባርካችኋል፣ ተባርካችኋል፣ ተባርካችኋል። እኔ ተባርኬያለሁ። የተባረኩት በልጅነት ነው። ልጅነት ከምንም ይበልጣል። ልጅነት ከስራ ይበልጣል። ልጅነት ከገንዘብ ይበልጣል። ልጅነት ከባል ከሚስት ይበልጣል። ልጅነት ከትዳር ይበልጣል። ልጅነት ከስዊድን ሀገር citizen ይበልጣል። ጃባካፓራላቦራባሳ ያስፈታን እግዚአብሔር ይባረክ። ታውቃላችሁ፣ የማያምኑ ሰዎች አእምሯቸው ተይዟል። የወደዱትን አይደለም የሚያደርጉት፣ ጠላት የወደደውን ያደርግባቸዋል። ታውቃላችሁ፣ በስጋቸው ላይ እነሱ የፈቀዱትን የፈለጉትን ሳይሆን እሱ የወደደውን ያሰራቸዋል። እኛ ግን ተፈተናል። አጠገባችሁ ያለውን ሰው አንተ ግን ተፈተሃል በሉት። ኢየሱስ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቀጥሎ ሲናገር እንደዚህ የሚል ቃል አለ። ከኔ ጋር ሲጮክ በሉና ይህንን ቃል አንብቡ። ኢየሱስ ይባረክ። በውድ ልጁም በሉ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው። ጸጋውም በጥበብና አእምሮን ሁሉ አበዛልን። ኢየሱስ ለዘላለም ይባረክ። ኢየሱስ ለዘላለም ይባረክ። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነትን አገኘን። ተቤዠን። መቤዠት ማለት እንደገና መገዛት ማለት ነው። ትዝ ይላችኋል። የእግዚአብሔር ቃል ሲናገር ሁለተኛ ጢሞቴዎስ ምዕራፍ 2 ላይ እንደዚህ ይላል፣ አንድ አለ ይላል በሰውና በእግዚአብሔር መካከል መካከለኛ የሆነ አንድ አለ ይልና እርሱም ሰው የሆነው ኢየሱስ ክርስቶስ ነው ይልና በገዛ ደሙ ራሳችንን ተቤዠን ይላል። ተቤዠን፣ ተቤዠን ምን ማለት መሰላችሁ? ቀድሞውኑም ስንፈጠር ለሱ ተፈጠርን፣ በሱ ተፈጠርን፣ የእርሱ ነበርን። ግን በኃጢአት ከእሱ አምልጠን በጠላት በዲያብሎስ እስራት ውስጥ ነበርን። ኢየሱስ ስለኛ ደሙን አፍስሶ ስጋውን ቆርሶ ተተልትሎ ኢየሱስ ለዘላለም ይባረክ። እንደገና ተቤዠን፣ እንደገና ገዛን። የእርሱ ነበርን። በበደላችንና በፈቃዳችን ከእሱ ወጥተን ነበርን። ደግሞ በደሙ እንደገና ገዛን። ኢየሱስ ይባረክ። መቤዠት ማለት መዋጀት ማለት መግዛት ማለት የራስ ማድረግ ማለት ነው። ታውቃላችሁ የአዳም ልጆች በመሆናችን ምክንያት የውርስ ኃጢአት እኛ ላይ ስለነበረ ከእግዚአብሔር አምልጠን የነበርነውን እኛን ራሱን መልሶ ኢየሱስ ደሙን አፍስሶ ሃሌሉያ ስጋውን ለእኛ ተተልትሎ Jesus ፊልምን ካያችሁት የሚገረፍበት ጅራፍ ጫፉ ላይ አምስት እንደዚህ ያሉ እንትኖች አሉት። ምን ነበረ? አይደለም፣ በትክክለኛ አማርኛ ቋንቋ ሜንጦ፣ እንደ ሜንጦ፣ ሜንጦ ማለት ልክ በግ ስናርድ የምናንጠለጥልበት ማለት ነው። እና ሜንጦ እንደ መንጠቆ ላይ የምናደርጋት ሹሏ ማለት ነው። እና አምስት አለው። የሚገርመው ሲገርፉት ያ ሰውነቱ ላይ ይሽከረከርና ይዞራል እና ጅራፉ ያርፋል። ከዛም እንደሚያደርጉት ታውቁታላችሁ። ሳብ ነው የሚያደርጉት። አይታችሁት ከሆነ በጣም ከዛ ምንድን ነው የሚሆነው? አምስቱም ሹል ሰውነቱን እየተለተለው ነው። ኢየሱስ ክርስቶስ ለእኛ ሲል በመስቀል ላይ ደሙን ያፈሰሰው ስጋውን የቆረሰው ተመልሶ ለራሱ ሊያደርገን ሊቤዠን ነው። ሃሌሉያ! ተቤዠን። በመስቀል ላይ ራሱን በመስጠት ኢየሱስ ምን አደረገን? ተቤዠን። ሃሌሉያ! ከዚህ የሚበልጥ ፍቅር ይላል ለማንም ለማንም የለው። ዛሬ ቤት የተናገረችው እውነት ነው። እንደ ኢየሱስ እኔን የሚወደኝ እዚህ መካከል የለም። በጣም የምትወደኝ ሚስቴ ናት። ሰው ሁሉ በራቀኝ ሰዓት ያልተለወጠችብኝ ሚስቴ ናት። ሚስቴ እንኳን እንደ ኢየሱስ አትወድ። እኔ እንኳን ራሴን እንደምወደው ኢየሱስ አይወድ። እንደ ኢየሱስ እኔን እንደሚወደኝ እኔ እንኳን ራሴን አልወደውም። የኢየሱስ ፍቅር ልዩ ነው። ሃሌሉያ። ማንም አይወደንም። ወንድም ቢሆን እህት ቢሆን ጓደኛ ቢሆን አባት ቢሆን ማንም እንደ ኢየሱስ አይወድም። እኔ እንደ ኢየሱስ ልወዳችሁ አልችልም። እናንተ እንደ ኢየሱስ እኔን ልትወዱኝ አትችሉም። ክብር ለኢየሱስ ይሁን። እንደ ኢየሱስ የወደደን ማንም የለም። ደሙን አፍስሶ ሃሌሉያ፣ ክብር ይሁንለት። ዛሬ የጌታ እራትን ስንወስድ እያሰብን ፍቅሩን እያሰብን በምስጋና ነው የምንወስደው። እያለቀስን አይደለም፣ እያዘንን አይደለም፣ እየተከዝን አይደለም። አመሰግናለሁ ደምን ስላፈሰስክ ለኔ፣ ስጋን ለኔ ስለቆረስክ ምን አደርጋለሁ? አመሰግናለሁ፣ ክብር ላንተ እሰጣለሁ እያለ ደስ እያለን ነው እግዚአብሔርን እያመሰገን የምንወስደው። እግዚአብሔር ይባረክ። ሃሌሉያ። ያዳነን ጌታ ይባረክ። ቁጥር 6 ላይ እኔ ያቆምኩት እቀጥለዋለሁ እስከ 14 ሐሳቡ አላለቀም። የተባረክንበትን እያንዳንዱን በረከት ይዘረዝራል። አንዱን ሐሳብ ነው የተናገርኩት። ክብር ለኢየሱስ ይሁን። እግዚአብሔር ለዘላለም ይባረክ። ያዳነን ጌታ ይባረክ። ያዳነን ጌታ ይባረክ። ዛሬ ከዚህ ቤት ስንወጣ ጠላቴ ወይ ስማ፣ በጨለማ ብቀመጥ እንኳን እግዚአብሔር ምን ይሆንልኛል? ቤቴ ጓዳ ቤቴ ባዶ ቢሆን እግዚአብሔር ግን እኔ ባርኮኛል። ከሁሉ የሚበልጠውን በረከት ተባርኬያለሁ። ከዚህ የሚበልጥ በረከት የለኝም። የስራ በር ተዘግቶ ሊሆን ይችላል። የኢኮኖሚ ኢኮሚስቴ ጥሩ ላይሆን ይችላል። ቤተሰቤ ፊቱን ወደ እኔ ተለዋውጦበት ሊሆን ይችላል። ግን ኢየሱስ ወዶኛል።
ኢየሱስ ግን እኔን ምን አድርጎኛል? ወዶኛል። አላጃላ አምልጫለሁ፣ ድኛለሁ፣ ሕይወትን አግኝቻለሁ እያልን እግዚአብሔርን እናመሰግነዋለን። ክብር ለኢየሱስ ይሁን። ስለዚህ የጌታ እራትን ስንወስድ ፍቅሩን እያሰብን፣ ምሕረቱን እያሰብን፣ ውለታውን እያሰብን፣ የዳንበትን መዳን እያሰብን፣ ያመለጥንበትን ማምለጥ እያሰብን፣ ለእኛ በመስቀል ላይ የተሰራልንና የተከፈለልንን ነገር እያሰብን፣ እንደ ዋዛ ሳይሆን፣ እንደ ቀላል ሳይሆን የከበረውን ሕይወቱን ሰጥቶኛል እንደተቤዠን። ሃሌሉያ። እስቲ እኔ በሉ፣ የእኔ አይደለሁም። ድገሙ። እኔ በሉ፣ የእኔ አይደለሁም። እኔ የጌታ ነኝ። ሃሌሉያ። ለምን እንደሆን ታውቃላችሁ? በደሙ ዋጅቶናል። መዋጀት ማለት፣ መቤዠት ማለት፣ መዋጀትና መቤዠት ማለት የራስ ማድረግ ማለት ነው። ኢየሱስ በመስቀል ስራ የራሱ አድርጎናል። በዚህ ካልተደነቅ የምትፈልገው ሁሉ ቢሰጥህ፣ የምትፈልገው ሁሉ ብታገኝ ምንም እንደዚህ አይነት ደስታ ልታገኝ አትችልም። ብታገኝ ቢሞላልህ ተመልሶ ራብ አለ። ታውቃላችሁ፣ እግዚአብሔር የሰው ልጆችን ሲፈጥር ፍላጎት የሚባል ነገር ውስጣችን አስቀምጧል። ያ ፍላጎት የሚባለው ነገር ሁል ጊዜ ይፈልጋል፣ አይሞላም። ታውቃላችሁ፣ መጽሐፍ ሲናገር መክብብ ላይ አንደኛው ምዕራፍ ላይ እንደዚህ ይላል፣ ዓይን ከማየት ጆሮም ከመስማት ምን አይሆንም፣ አይሞላም። ሁል ጊዜ እንሰማለን፣ ትሮኪት ነገር እንሰማለን፣ ደስ የሚል ዜና እንሰማለን፣ በቃኝ አይልም። ዓይንም አይቶ በቃ ከዚህ በኋላ አላይም አይልም። ሲደክመው ብቻ ለትንሽ ሰዓት ሊያንቀላፋ ይችላል። አይጠግብም ከማየት። ታውቃላችሁ፣ ዓይን ከማየት አይጠግብም፣ ጆሮ ከመስማት አይሞላም። ነገር ግን እኛ ሃሌሉያ ከኢየሱስ የተነሳ፣ ከዳንበት የተነሳ እረፍታችን ሙሉ ነው። እረፍታችን ሙሉ ነው። እጆቻችሁን አንሱና እረፍቴ ሙሉ ነው በሉ። በእውነት መስክሩ፣ እረፍቴ ሙሉ ነው በሉ። ዛሬ በዚህ እደሰታለሁ በሉ። ዛሬ በዚህ እደነቃለሁ በሉ። ሃሌሉያ። ቢሰጥ ባይሰጥ፣ ፈውስ ቢሆንልህ ባይደረግልህ፣ ታምራት ዓይን ቢበራ ባይበራ፣ ኩላሊት ቢፈወስ ባይፈወስ፣ ጨጓራ ቢሄድ ባይሆን፣ እስከነ ጨጓራ ሐሴት የምታደርግበት ሕይወት ተቀብለሃል። እስከነ በሽታ ኃይል የምታደርግበት ክብር። ሃሌሉያ፣ ሃሌሉያ። ልጅነታችን ከምንም ጋር አይነጻጸርም። ሃሌሉያ፣ ሃሌሉያ። ካቀረብነው ጥያቄ ጋር ልጅነታችን አይነጻጸርም። ካቀረብነው ጥያቄ ጋር ልጅነታችን አይነጻጸርም። ካልተመለሰው ጥያቄዎቻችን ጋር ልጅነታችን አይነጻጸርም። ሃሌሉያ። ዛሬ በዚህ ሃሌሉያ ደስ ሊለን ይገባል። እስቲ ፊታችሁን ፍቱ በዚህ ሃሌሉያ። ፊታችሁ ይፈታ። ሃሌሉያ፣ ይፈታ። ሃሌሉያ። በቃ ዛሬ አመሰግናለሁ አባት ሆይ፣ ለብዙ ነገር ለምኜሃለሁ፣ ብዙ ነገር ጠይቄሃለሁ፣ ብዙ ነገር መልሰልኛል፣ አድርገልኛል፣ ብዙ ነገር ለምኜ አልተመለሰልኝም። ግን አመሰግናለሁ፣ ስለሰጠኝ ሕይወት አመሰግናለሁ፣ ስለሰጠኝ አዲስ ሕይወት አመሰግናለሁ እያለን ኢየሱስ ይባረክ። ክብር ለኢየሱስ ይሁን። በዚህ መንፈስ ነው ጌታን እያመሰገንን፣ በቃ አመስግኑት። እስኪ አንድ ደቂቃ አመስግኑት። በቃ ጌታ ሆይ አመሰግናለሁ፣ አመሰግናለሁ። በቃ በጸሎት አመስግኑት። አንደበቶቻችሁን ክፈቱና አባቴ ሆይ አመሰግናለሁ፣ ስለሰጠኝ ሕይወት አመሰግናለሁ፣ ስላመለጥኩኝ አመሰግናለሁ፣ ስለተባረኩኝ አመሰግናለሁ። ተባርካችኋል፣ ተባርካችኋል። የሰራዊት ጌታ እግዚአብሔር በንጉሴ እንደዚህ ይላችኋል፣ ተባርካችኋል ልጆቼ ሆይ፣ እኔ ባርኪያችኋለሁ። ከሁሉ በሚበልጠው በረከት እኔ ባርኪያችኋለሁ። የስጋ በረከት አይደለም፣ የምድር በረከት አይደለም። የስጋና የምድር በረከት ምድር ላይ የሚቀር ነው። የሰማያዊ በረከት በኢየሱስ ስም ተባርካችኋል። በሰማያዊው ስፍራ በመንፈስ ተባርካችኋል። ኢየሱስ ይባረክ። ፓላካቶራ ባሳ። እስቲ አንድ 5 ደቂቃ ጌታን አመስግኑ፣ ተደነቁ ዛሬ። ሃሌሉያ። የጌታን ራት ስትወስዱ በዚህ መንፈስ ውሰዱ። ሃሌሉያ። ራጂያላ ቦናሳ ኤሌቬኖ ኮሮሴ ካምፓራ ዲያላቫና ሼሌቬኒያ ማንቶሮሮሶ ሚጋቫኖ ሴካትራ ሼሌቬኒያ ማክላቫሳ። የሚከብር፣ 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 የሚከብር ኢየሱስ ብቻ ነው። የሚከብር ኢየሱስ ብቻ ነው። የሚገን በመካከላችን ኢየሱስ ብቻ ነው። የሚልቅ አይኖቻችሁን ጨፍኑና ሐሳባችሁን ሰብስባችሁ ወደ እግዚአብሔር ፍሰሱ በምስጋና። ሃሌሉያ። አመሰግናለሁ ጌታ ሆይ፣ ነፍሴን ስላዳንካት አመሰግናለሁ። ስላስመለጥከኝ አመሰግናለሁ። ደምን ስላፈሰስክልኝ አመሰግናለሁ። ስጋን ለእኔ ስለቆረስክልኝ አመሰግናለሁ። ልጅ ስላደረከኝ አመሰግናለሁ። ሃሌሉያ። ከማንኛውም እስራት ባንተ አምልጫለሁ፣ ተፈትቻለሁ፣ ተፈውሻለሁ። ኢየሱስ ሆይ አመሰግናለሁ እንላለን። ሃሌሉያ። ራሎ ኮቫና ሼለቬኒያ ካፕሮና ሴክራዳ ሼለቬኒያ ፓራላቦሳ ፒናክሎ ሼላቫና ሳክራቫራላቦሳ።
አመስግኑ ወገኖች ሆይ አመስግኑ። የሚከብር ህይወት፣ የበለጠ ህይወት፣ ድንቅ የሆነ ህይወት። ሃሌሉያ ሃሌሉያ። በመካከላችን ሆኗል። በህይወታችን ላይ ሆኗል። የከበረ ነገር እግዚአብሔር በእኛ ህይወት ውስጥ አድርጓል። በመካከላችን አድርጓል። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። ያዳነን ኢየሱስ ይባረክ። የተቤዠን ኢየሱስ ይባረክ። ያስመለጠን ኢየሱስ ይባረክ። ተፈቱ ወገኖች ሆይ ተፈቱ፣ ተፈቱ። እዚህ ጉባኤ በምስጋና ተለቀቁ። ሃሌሉያ። በመዳናችሁ ዛሬ ተደነቁ። ቢያንስ አስቡ። በዚህ ደቂቃ ልጅነታችሁን አስቡ። ሃሌሉያ። ልጅነታችሁን አስቡ። ማሎኮላ ሺላ ባራሳ ካታራቦስ ልጅነታችሁን አስቡ። ሃሌሉያ። በልጅነታችሁ ተደነቁ። ሃሌሉያ። ሬጃላ ባራሳ ክላባሳ ሚሎን ቶሎቫና ሳክላባ ሸለቤንያ ማንታ የማይገባን ነበርን። ሃሌሉያ። የማይገባን ነበርን። ሃሌሉያ። የማይገባን ነበርን። አዳነን፣ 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 አዳነን። ሃሌሉያ፣ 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 ሃሌሉያ። ዚባካቶ ሴካፕራባራላባሳ ዚባሎ ኮላቫኒያ ሳፖራ ባናናሞስ ሊሞቺና ማካታራ ባራናሞስ ስምህ ይባረክ። ያዳንከን ስምህ ይባረክ። ያስመለጥከን ስምህ ይባረክ። ነፍሳችን አምልጣለች፣ ስምህ ይባረክ። ከዘላለም ሞት አምልጠናል፣ ስምህ ይባረክ። ልጅ ሆነናል፣ ስምህ ይባረክ። የመንግስት ወራሾች ሆነናል፣ ስምህ ይባረክ። ተባርከናል፣ ስምህ ይባረክ። ተባርከናል፣ ስምህ ይባረክ። ከዚህ የሚበልጥ በረከት የለም። ተባርከናል፣ ስምህ ይባረክ። እጃችን ባዶ ሊሆን ይችላል፣ ህይወትን ግን አግኝተናል። ተባርከናል። ምድራውያን አይደለንም፣ ሰማያዊ ሆነናል። ተባርከናል። ጌታ ሆይ ስለ ባረከን እናመሰግናለን። የባረከን ጌታ ስም ይባረክ። ያስመለጥከን ጌታ ስም ይባረክ። ሃሌሉያ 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 ሃሌሉያ። ዣማካ ፕሮቫኒያ ሳፖራ ሼለቬኒያ ካፕሮቫናሳ ክብር ለአንተ ይሁን፣ ክብር ለአንተ ይሁን። ስለዚህ ቃል አመሰግናለሁ። ስለ ተባረክንበት በረከት አመሰግናለሁ። በመንፈስ ስለባረከን አመሰግናለሁ። ዛሬ እኔና ወገኖች ከዚህ ስንወጣ ጌታ ሆይ ስላልተመለሰልን ስላልተደረገልን ሳይሆን ከአንተ ስለተቀበልነው በረከት እየተደነቅን እንወጣለን፣ እየተገረምን እንወጣለን። ስላመለጥንበት ማምለጥ እየተገረምን እየተደነቅን እንወጣለን። አካፖራ ባሻክላባራቦስ ቢማንታላባሼ ላብራባራቦሳ ኑ እስቲ እናንተ ሁለት እንግዶች ዛሬ ኑ ለእናንተ እንጸልይላለን። እኛ የለመድነው አዲስ ሰው ሲመጣ ቤታችን እንጸልያለን። ኑ ወደ መድረክ ላባሶፓ ሲሌሎቻችን ልጆቻችንን አንስተን እንጸልያለን። ፕላቫኖ ሼፕራቫ የተባረክነው የከበረ በረከት ነው። ሃሌሉያ። ቁም እዚህ ጋር። ኢየሱስ ይባረክ። ትንሽ ወደ ኋላ ሆነን ችግር የለም። ራባላባሳ እጆቻችሁን አንሱና ባርኳቸው። ሌቬኒ ካፕራሻ ላባራላቦስ ኢየሱስ ለዘላለም ይባረክ። ትራስ ነይ፣ አንቺም ትራስ ነይ፣ ለአንቺም እጸልይልሻለሁ ዛሬ። እጆቻችሁን አንሱና እንባርከዋለን ጌታ ራኮሎቦሼላ ባራቦስ የከበረውን በረከት፣ የከበረውን በረከት ኢየሱስ ለዘላለም የተባረከው የከበረውን በረከት እግዚአብሔር ባርኮናል። ከሁሉ የሚበልጥ በረከት በእኛ ላይ ሆኗል። ከሁሉ የተሻለ በረከት በእኛ ላይ ሆኗል። ከሁሉ የተሻለ በረከት በእኛ ላይ ሆኗል። በትልቁ እግዚአብሔር ባርኮናል። በከበረው ነገር እግዚአብሔር ባርኮናል። ከሁሉ በበለጠው በረከት እግዚአብሔር ባርኮናል። ኢየሱስ ለዘላለም የተባረከ ይሁን። ኢየሱስ ለዘላለም የተባረከ ይሁን። ከሁሉ የበለጠውን በረከት እግዚአብሔር ሰጥቶናል። ዛሬ ወደ መካከላችን የመጣችሁ እናንተ ሁለት እንግዶች ደስ ይበላችሁ። ከሁሉ የበለጠውን በረከት ተባርካችኋል፣ ተባርካችኋል። ሃሌሉያ። ከሁሉ የበለጠውን በረከት እግዚአብሔር ባርኳችኋል። ከሁሉ የበለጠውን በረከት ዣማካትራባራላቦሴ ፓራላባሸለበኒያማንታራላቦሳ እናመሰግናለን። መንፈስ ቅዱስ ክብር ላንተ ይሁን። ከፍ ከፍ እናደርጋለን። ዛሬ ይሄ ጉባኤ ይደነቃል። እጆቻችሁን ከፍ አድርጉ፣ ሁለቱንም እጆቻችሁን። ሃሌሉያ። ዛሬ እግዚአብሔር ሆይ ስለ እነኚህ ወገኖቼ አመሰግናለሁ። ስለ ባረካቸው በረከት አመሰግናለሁ። ዛሬ ይዘውት የመጡትን ጥያቄያቸውን ሳይሆን ጌታ እግዚአብሔር ሆይ ያንተን በረከት አውጀው ስለሚወጡ አመሰግናለሁ። ያንተን በረከት ተናግረው ስለሚወጡ አመሰግናለሁ። የተባረኩትን በረከት እያሰቡ ስለሚወጡ አመሰግናለሁ። በረከታቸውን ተሸክመው ስለሚወጡ አመሰግናለሁ። ዘራቸውን በሄዱ ጊዜ እያለቀሱ ተሸክመው ሄዱ።
በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ስም ዛሬ ከዚህ ቤት ሲወጡ ይህንን የበረከት ነዶ ተሸክመው እንዲወጡ ጸልያለሁ። የበረከት ነዶ ተሸክመው እንዲወጡ ጸልያለሁ። የዳኑበትን መዳን እግዚአብሔር ሆይ ተሸክመው እንዲወጡ ጸልያለሁ። በምስጋና እንዲወጡ በኢየሱስ ስም ጸልያለሁ። በኃይል እንዲወጡ በኢየሱስ ስም ጸልያለሁ። በክብር እንዲወጡ በኢየሱስ ስም ጸልያለሁ። ማሎጄላ ባራባ ክላቫ ሴፕራሼለቬኒያ ክላቫ ሶፕራባና ኢፕራጄላ ባና ስቴክላቫራ ላቦስ። ክብር ላንተ ይሁን እግዚአብሔር መንፈስ፣ ክብር ላንተ ይሁን እግዚአብሔር መንፈስ። ዛሬ መለኮታዊ እጅ ወደ እነኚህ ወገኖች እንዲመጣ ጸልያለሁ። በዚህ በተባረኩት በረከት ተደንቀው እንዲወጡ ጸልያለሁ። ይዘውት የመጡትን ጥያቄያቸውን ጥለው እንዲወጡ ጸልያለሁ። ማንኛውም እንቆቅልሾቻቸው ተፈቶ እንዲወጡ ጸልያለሁ። የከበዳቸውን ነገር እዚህ ቤት ጥለው እንዲወጡ ጸልያለሁ። በድል እንዲወጡ ጸልያለሁ። በምስጋና እንዲወጡ ጸልያለሁ። ተፈተው እንዲወጡ ጸልያለሁ። ተለቀው እንዲወጡ ጸልያለሁ። ማላካትሮሺ ላቫና ሴፕራላቫጃ ላቫግላቫና ናማንታ እንግዳ ነገር በሕይወታቸው ሆኖ እንዲወጣ ጸልያለሁ። በልዩ ኃይል እንድትገናኛቸው ጸልያለሁ። በልዩ ክብር እንድትገናኛቸው ጸልያለሁ። ራጄላባ ልዩ በረከት እንዲያገኛቸው ጸልያለሁ።
ጌታ መንፈስ ቅዱስ።
ኢብራና ሴፕራባሳ በናዝሬቱ በኢየሱስ እግዚአብሔር የዘላለም አምላክ ሆይ ልዩ ኃይል በእነኚህ ብላቴናዎች ላይ እንዲመጣ ጸልያለሁ። በልዩ ኃይል ዛሬ እንዲነኩ በኢየሱስ ስም ጸልያለሁ። ሸክም የሆነባቸው ነገር ሁሉ ተራግፎባቸው በኢየሱስ ስም እንዲወጡ ጸልያለሁ። ይዘውት የመጡትን ማንኛውም እንቆቅልሽ ከዚህ ቤት ጥለው እንዲወጡ በኢየሱስ ስም ጸልያለሁ። ማንኛውም ሸክም ከነሱ እንዲንከባለል በኢየሱስ ስም ጸልያለሁ። ማንኛውም ሸክም አሁን እንዲንከባለል በኢየሱስ ስም ጸልያለሁ። ማንኛውም ሸክም ከነሱ እንዲንከባለል ጸልያለሁ። በልጅነታቸው በረከት በኢየሱስ ስም ተደንቀው እንዲወጡ ጸልያለሁ። ማንኛውም ሸክም በኢየሱስ ስም ተራግፎ እንዲወጡ ጸልያለሁ። ራሎ ካባና ሼላ ባራ ላቦሳ ማንኛውም ሸክም አሁን ከዚህ ደቂቃ ጀምሮ እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ተብሎ እንደተጻፈ ማንኛውም ሸክም በጌታ በኢየሱስ ስም ይንከባለል፣ ይንከባለል። በጌታ በኢየሱስ ስም አእምሯቸው ላይ ያለ፣ ልባቸው ላይ ያለ፣ መንፈሳቸው ላይ ያለ በጌታ በኢየሱስ ክርስቶስ ስም ሸክም የሆነባቸው ነገር በኢየሱስ ስም ይንከባለል፣ ይንከባለል በኢየሱስ ራሎቫንያ ሴፕራሼላ ባራላቦስ ዜክላቫኖ ሲፕራቫና ክላቫና ሲፕራቫራላቦስ አቤኖ ሺፕራቫራላባ በኢየሱስ ክርስቶስ ስም ስልጣን እጸልያለሁ። ማንኛውም ሸክም እግዚአብሔር ከእህቴ እንዲንከባለል እጸልያለሁ። ማንኛውም ሸክም ከህይወቷ እንዲራገፍ እጸልያለሁ። ማንኛውም እግዚአብሔር የከበዳት ነገር ከእግሯ ስር እንዲወድቅ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አምላክ ማሎ ሼላ ብራባራላቦስ አፔሎቫና ሺፕራቫራላቦስ ሃሌሉያ ሃሌሉያ። ከዚህ ደቂቃ ጀምሮ ማንኛውም ሸክም ከእህቴ ላይ እንዲንከባለል በኢየሱስ ስም እጸልያለሁ። እንዲንከባለል እጸልያለሁ። እንዲንከባለል እጸልያለሁ። እንዲንከባለል እጸልያለሁ። ኢየሱስ ወዳለሁ። ድገሜና ኢየሱስ ወዳለሁ። ድገሜና ኢየሱስ ወዳለሁ። ራላባሽ ራባናናማስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣን እኔ ምን እንደማይ ታውቂያለሽ? ልክ በአንቺ አናት ላይ የሚፈስ ዘይት አለ። ለዛ ነው ይህንን ዘይት በአንቺ ራስ ላይ ያፈሰስኩት። የተወሰደውን ምርኮሽን እግዚአብሔር እመልሽልሻለሁ አለ። ቅድም ፓስተር ዴቭ ይናገር ነበር። የጠፋባችሁ ነገር ሲገኝ አይቻለሁ አለ። ጌታ እንደዚህ ይልሻል፣ ምርኮሽን መልሼልሻለሁ። ራባ ላቦሳ ራባ ግላባሳ አላቅም። ድሮ አንቺ ጋር የነበረ የተወሰደብሽን ምርኮ እግዚአብሔር አምላክ በእጥፍ መልሼልሻለሁ። ራሎሺ ፕራቫና ክላቫሳ ፕራቫና እኔ በአንቺ ላይ ዘይት ሲፈሳ ያለው ልዩ ኃይል በአንቺ ሕይወት ውስጥ ሲመጣ አያለሁ። ከዚህ ቀን ጀምሮ ከዚህ ስትወጪ ልክ ሳሙኤል ከሳውል ዘይቱን ተቀብቶ ሲወጣ ያዘ ያዘ ሲወጣ እንዳትወድቅ I think እርጉዝ ትመስለኛለች ያለ ማልቴ ፕራቫሳ ሳሙኤል ከሳኦል በተለየ ጊዜ ልቡ አእምሮ እንደተለወጠ ብራታ ከላባሳ ፕራጄሌቤስ አሁን እጸልያለሁ። ፕራቼ ክላባሳ ፕራባራ ምርኳ እንዲመለስ እጸልያለሁ። ማንኛውም ሸክም እንዲራገፍ እጸልያለሁ። ተሸክመው የመጣችው ሸክም የሆነ ነገር ሁሉ ከቅባት የተነሳ ፕራዶቫሳ ፕራባሳ ይራገፍ፣ ይራገፍ፣ ይራገፍ። ፒያራባኖ ሴፕራሻ ፕራባራላቦስ ከህይወቷ ከዘመኗ በኢየሱስ ማንኛውም ሸክም፣ ማንኛውም ሸክም ማላቦራ ከቅባቱ ጉልበት የተነሳ፣ ከቅባቱ ጉልበት የተነሳ ሸክም የሆነባት ነገር በሙሉ ኤባላ ዣላ ባራላቦሳ አእምሯን፣ ልቧን፣ መንፈሷን ሁሉ በጌታ በኢየሱስ ስም የተቆጣጠረ ያስጨነቀ ነገር ፒያራ ጋባኖ ሴፕራሻላ ባራላቦስ ፕራባራላቦስ ኤባላ ኬላ ባሼ ፕራባራላቦስ እንዲራገፍ እጸልያለሁ። ጂና ባካትራ ባራላቦስ እንዲራገፍ እጸልያለሁ። እንዲራገፍ እጸልያለሁ። እንዲራገፍ እጸልያለሁ። በኢየሱስ ስም ከቅባቱ ጉልበት የተነሳ፣ ከቅባቱ ጉልበት የተነሳ በጌታ በኢየሱስ ክርስቶስ ስም ስልጣን ያደከማት ያዛላት ተጽዕኖ ሁሉ ዛሬ በኢየሱስ ስም የተሰበረ ይሁን። የተሰበረ ይሁን። የተሰበረ ይሁን። ሳሙኤል ልክ ከሳኦል ፊት በተለየ ሰዓት፣ ሃሌሉያ፣ ልቡ እንደተለወጠ እግዚአብሔር አምላክ ከዚህ ቤት ስትወጪ ያንቺን ነገር ለውጦ ትወጫለሽ፣ ለውጦ ትወጫለሽ። ተጽዕኖ የተከታተለሽ፣ ያሰረሽ፣ ያስጨነቀሽ፣ ዘመንሽን ሁሉ የያዘ ዛሬ በጌታ በኢየሱስ ስም ከእግሮችሽ በታች ተራግፎ ትወጫለሽ፣ ተራግፎ ትወጫለሽ፣ ተራግፎ ትወጫለሽ በኢየሱስ ፕራላ ብራዶሼ ፕራባራላቦሳ። Yes፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል ፕራሎቫናማ የሚያራግፍ ኃይል፣ የሚያራግፍ ኃይል፣ የሚያራግፍ ኃይል፣ የሚያራግፍ ኃይል ይራገፍ በኢየሱስ ስም፣ ይራገፍ በኢየሱስ ስም። ከሰውነቷ ላይ ልክ እንደ ፍርስራሽ ያለ ነገር ሲራገፍ አያለሁ፣ ሲራገፍ አያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣን ከህይወቷ መነቀል ያለበት መራገፍ ያለበት ነገር በሙሉ ለአንዴና ለመጨረሻ ኤባ ካፖራ ሻላባራላባ ሴፕራባራላባ ተራግፎ እንድትወጣ በኢየሱስ ስም እጸልያለሁ። ተራግፎ እንድትወጣ እጸልያለሁ። ተራግፎ እንድትወጣ እጸልያለሁ። ተራግፎ እንድትወጣ እጸልያለሁ። ሚያካ ፕራሺላ ባራላቦስ። አሜን። ኃይል፣ ኃይል። Yes. ሮዢላ ባራላቦስ። የሚገርም የእግዚአብሔር ኃይል፣ የሚገርም የእግዚአብሔር ኃይል በእሷ ላይ ሲመጣ ያለው። መቆጣጠር መቋቋም የማትችለው ህይወቷን የሚለውጥ ብዙ ነገሮቿን የሚያራግፍ ኃይል ነው ያገኛት። ራባናናሞስ አትችልም። Normal መሆን አትችልም። Normal መሆን አትችልም። ራባኖስ ያላባስ አይቼዋለሁ። ያ ቅባት በእሷ ላይ በአናቷ ላይ ሲፈስ አይቻለሁ። ፕራሎቫን የተለየ ቀን ነው ዛሬ ለእሷ። ራሼባና ሬባና ኮቦሴ ከዚህ ደቂቃ ጀምሮ ከዚህ መንፈስ እንዳትወጣ ጸልያለሁ። ራቲያ ፓሎሺ ፕራቫራላቦሳ ፕራቫራላቦሳ ሊብራሎሺ ፕራቫራላቦስ ኤክላቫራላቦሳ ክሌቬጃ። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ትራስ ምን ተሰማሽ አሁን ስጸልይልሽ? ምን አደረገሽ ሰውነትሽን? በትግርኛ ተናገር እስኪ፣ ግድ የለም።
ከምኡ ክጽልየለይ ከሎስ ኩሉ ነብሰይሲ ዋላ ኩሉ ነብሰይ ተቆጻጺሩኒ።
ተቆጣጠረሽ ሰውነትሽን?
አዎ።
አዎ። መቆም ሁሉ አቃተሽ? ቀለል አለሽ?
አዎ፣ ቀለል አለ።
ቀለል አለሽ።
አዎ።
ይኸውልሽ በደንብ ትሰሚያለሽ አማርኛ? ከሰውነትሽ ላይ እንደ ፍርስራሽ ያለ ነገር ሲራገፍ አይቻለሁ። ያ ያደከመሽ፣ ያዛለሽ፣ ምርኮሽን የወሰደ እግዚአብሔር ዛሬ አራግፎታል ከሕይወትሽ ላይ። ሙሉ ሰውነትሽን የእግዚአብሔር ኃይል ተቆጣጥሮት ነው ያየሁት። ራስሽን መቋቋም ሳትችዪ አይቻለሁ። ክብር ለኢየሱስ ይሁን። ደግሞ ጌታ እንደዚህ ብሎሻል፣ ምርኮሽን በእጥፍ መልሻለሁ።
አሜን።
ቀድሞ የነበረሽ አንቺ የምታውቂውን ምርኮሽን እግዚአብሔር በእጥፍ መልሶልሻል። ዛሬ የድል ቀን ነው ለአንቺ፣ ለአንቺ የተለየ ቀን ነው። ሁለቱንም እጅሽን ከፍ አድርጊ። አባት ሆይ አመሰግንሃለሁ። ክብር ለአንተ ይሁን። ዛሬ እህትን ስላገኘሃት አመሰግንሃለሁ። መንፈስ ቅባት ስላገኛት አመሰግንሃለሁ። እንደ ቀድሞ መታ ስለማትወጣ አመሰግንሃለሁ። ይህ ኃይልና ክብር በኢየሱስ ስም በእሷ ሕይወት ውስጥ ስለሆነ አመሰግንሃለሁ። ሃሌሉያ።
ስም ይባረክ። ክብር ለኢየሱስ ይሁን። ከፍ አድርጉ እስኪ ሁለታችሁ እጆቻችሁን። ኤብራጄላ ባና ሴብራላ ባካንታራላቦስ ሊብራጃ ላባሳ። በናዝሬቱ ጌታ በኢየሱስ ክርስቶስም የእግዚአብሔር ኃይል በእናንተ ላይ ይሁን። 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 ስምህን ማን ነበር ያልከኝ? ቴዎድሮስ። እስኪ በደንብ ክፈትና እኔ ምን እንደማይ ታውቃለህ? ከሆነ ሸካራ መንገድ፣ ኮረኮንች የሆነ መንገድ ታውቃለህ? አማርኛ በደንብ ትሰማለህ? ኮረኮንች መንገድ፣ አገር ቤት ፒስታ የሆነ ያልተነጠፈ፣ ከዛ መንገድ ውስጥ ወጥተህ አዲስ በተነጠፈ አስፋልት መንገድ ላይ ስትሮጥ ያለ ከማይመች መንገድ ውስጥ ማለት ነው። የምትሄድበትን መንገድ አየው ነበር፣ ኮረኮንች ነበር ያ መንገድ። ከዛ መንገድ ውስጥ ወጥተህ ግን አዲስ በተሰራ በሚያምር ገና ይሄ ጥቁር ሆኖ አዲስ አስፋልት ታውቃለህ? በሱ መንገድ ውስጥ ስትሮጥ ያለው ጌታ ምንድን ነው የሚልህ መሰለህ? ካለበት አሁን ህይወት ውስጥ የድካም ህይወት ውስጥ አወጣሃለሁ፣ ወደ አዲስ ምዕራፍ ውስጥ አስገባለሁ። ይኸውልህ የእግዚአብሔር ሰው ተናግሮ ነበረ ብለህ ጠብቅ። እግዚአብሔር አምላክ ከዚህ ምሽት ጀምሮ ያንተን ነገር በአዲስ መንገድ ውስጥ፣ በአዲስ ምዕራፍ ውስጥ፣ አዲስ ምዕራፍ እግዚአብሔር ከፍቶልሃል። እስቲ አሮጌው ነገር አለፈ በል። አሮጌው ነገር አለፈ በል። አሮጌው ነገር አበቃ በል። አዲስ ነገር ሆነ። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 18 ላይ ምን የሚል ቃል አለ? የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። አንተ ድሮ በጣም ብዙ የደከምክበት ነገር አለ፣ ብዙ ዋጋ የከፈልክበት ነገር፣ የተጨነክበት ነገር አለ። እግዚአብሔር እሱን አታስበው ይላል። ወደ አዲስ ምዕራፍ ውስጥ አስገባለሁ። ይሄ ቃል ያንተ ቃል ነው። በነገራችን ላይ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 18 ያንተ ቃል ነው። የሰራዊት ጌታ እግዚአብሔር ዛሬ ወደ አዲስ ምዕራፍ ውስጥ አስገባለሁ። ኢየሱስ ይባረክ። አላቅም አዲስ ህይወት ውስጥ ትገባለህ። እዚህ ደግሞ መጥተህ አየህ፣ አሁን እግዚአብሔር ሲናገር ሰማ አይደለ? አንተ ምን ማድረግ አለ? በእግዚአብሔር ተናግሮ ነበረ፣ የታለ የተናገረኝ ብለህ ትጠብቃለህ፣ ትጠይቃለህ። ሲሆን እግዚአብሔር ሲያደርግ መጥተህ ደግሞ ለእግዚአብሔር ክብር ትመሰክራለህ። እኔ ግን አይቻለሁ ያንተን ነገር እግዚአብሔር አዲስ ምዕራፍ ከፍቶታል። ኢየሱስ ይባረክ። እጅን አንሳ። ፕራባራ ላባ አመሰግንሃለሁ። በጌታ በኢየሱስ ክርስቶስም በዚህ ወንድሜ ላይ ይህንን ትንቢት አውጃለሁ። አዲስ ነገር በህይወቱ ላይ ስለሆነ አመሰግናለሁ። ወደ አዲስ ምዕራፍ ውስጥ ስላስገባው አመሰግናለሁ። የቀድሞውን ነገር እግዚአብሔር ያታከተውን ነገር ዛሬ በቃ ስላልከው፣ አዲስ ምዕራፍ በህይወቱ ስለተከፈተ፣ አዲስ ቀን በህይወቱ ስለሆነ፣ አዲስ ነገር በህይወቱ ስለሆነ በጌታ በኢየሱስም አመሰግናለሁ። አይኖቹን ስለከፈትክ አመሰግናለሁ። ኃይልን ስላደረክለት አመሰግናለሁ። በአዲስ ክብር ስለሚነሳ አመሰግናለሁ። በአዲስ ቅባት ስለሚነሳ አመሰግናለሁ። በአዲስ መንፈስ ስለሚነሳ አመሰግናለሁ። የሚታወቅበትን መታወቂያ የሚቀይር ኃይል በሱ ላይ ስላለፈ አመሰግናለሁ። በአዲስ ኃይል ስላገኘው አመሰግናለሁ። በአዲስ ክብር ስላገኘው አመሰግናለሁ። በጌታ በኢየሱስም ያንተ ነገር አይያዝም። ያንተ ነገር አይያዝም። ያንተ ነገር አይታሰርም። ጠላት ሊያስር አይደለም ያሰበው፣ ያንተ ነገር አይታሰርም። ያንተ ነገር በኢየሱስም አይታሰርም። ዛሬ ከእስር ቤት ውስጥ እንደሚፈታ ሰው በጌታ በኢየሱስም የታሰረው ነገርን በኢየሱስም አስፈታን፣ አስፈታን፣ በኢየሱስም አስፈታን፣ በኢየሱስም። ያንተ ነገር በጌታ በኢየሱስም ተፈቷል። በኢየሱስም ተፈቷል። በኢየሱስም ተፈቷል። ያንተ ነገር በኢየሱስም ዛሬ ተለቋል። ማካጃላ ባራቦሴ ካፓራላቦሳ አዲስ ነገር በዘመና ላይ ሆኗል። ህይወትን አዲስ ነገር ያገኘዋል። ልምላሜ ይሆንልሃል። ይሄ የእግዚአብሔር ሰው ብሎኝ ነበረ ብለህ ትደነቃለህ። እግዚአብሔር አምላክ መለኮታዊ ተአምራትን ቅጽበታዊ የሆነ ረጅም ጊዜ በሚወስዳለ በጣም በአጭር ጊዜ ውስጥ እግዚአብሔር ያንተ ነገር ቀይሮታል። ካለበት ከተከበብክበት ቦታ ስትወጣ ያለ እግዚአብሔር ወደ አዲስ መንገድ ውስጥ ምዕራፍ ውስጥ ያስገባ ያለው ፕራኮ ባላባራባ ሼፓራ ባላሳ አዲስ ነገር በህይወቱ ላይ እንዲሆን በኢየሱስም አውጃለሁ። በዘመኑ ላይ አውጃለሁ። በጌታ በኢየሱስም መንፈስ ያለመከልከል በዚህ ሰው ላይ እንዲሆን በኢየሱስም ጸለይኩ። በአዲስ ቅባት እንዲሞላ በኢየሱስም ጸለይኩ። በአዲስ ኃይል እንዲሞላ በኢየሱስም ጸለይኩ። ሆነ በኢየሱስም፣ ሆነ በኢየሱስም፣ ሆነ በኢየሱስም፣ ሆነ በኢየሱስም፣ ሆነ በጌታ በኢየሱስም። አዲስ ነገር በአንተ ምዕራፍ።
ተጀመረ።
አሜን።
በአንተ ህይወት ተጀመረ።
አሜን።
ዛሬ ተጀመረ። እግዚአብሔር አዲስን ነገር በኢየሱስ ስም ጀመረ።
አሜን። አሜን።
ሃሌሉያ።
አሜን።
የታሰረውን ነገርን እግዚአብሔር ዛሬ አስፈትቶታል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
አሜን።
በድል አፍህን ትከፍታለህ።
አሜን።
በምስጋና አፍህን ትከፍታለህ።
አሜን።
በሐሴት አፍህን ትከፍታለህ።
አሜን።
ሃሌሉያ። በምስክርነት አፍህን ትከፍታለህ።
አሜን።
እግዚአብሔር ያልጠበቅከውንና ያላሰብከውን ነገር በሕይወት ያስደንቃል።
አሜን።
ይሄ ሆኗል በአንተ ሕይወት ውስጥ። ክብር ለአንተ ይሁን። አመሰግናለሁ። ስምህ ይባረክ። ስምህ ይባረክ። አብይ ሰላም ላንተ ይሁን። እንደምን ነህ? ደህና ነህ? እስኪ እጅን ከፍ አድርግ። ጌታ ሆይ በል። አመሰግናለሁ። ክብር ላንተ ይሁን። ሃሌሉያ። በጌታ በኢየሱስ ስም አመሰግናለሁ።
አሜን።
ስለዚህ ባሪያ ስምህ ይባረክ።
አሜን።
ክብር ላንተ ይሁን።
አሜን።
ይሄ ቅባት ስላገኘው አመሰግናለሁ።
አሜን።
መረስረስ ስለሆነለት አመሰግናለሁ።
አሜን።
ስለዳነበት መዳን በጌታ በኢየሱስ ስም አመሰግናለሁ።
አሜን።
ይኸው ጠላት አያገኘኝም።
አሜን።
አያገኘኝም። ምክሩ በእኔ ላይ አይሆንም።
አሜን።
እቅዱ በእኔ ላይ አይሆንም።
አሜን።
ፕሮግራሙ በእኔ ላይ አይሆንም።
አሜን።
አፍርሼዋለሁ።
አሜን። ይፍረስ።
ሃሌሉያ።
አሜን።
ሃሌሉያ። እኔ ምን እንደማይ ታውቃለህ? ልክ እንደ መሰላል ፊት ላይ የቆመ ማለት እንዳታልፍ የሚከልልህ፣ ልክ አትሌቶች ሲሮጡ የሚዘሉት እርከን አለ አይደለ? ልክ እንደሱ ቆሞ አያለሁ። አንዱ ዘለልኩ ስትል ሌላ ከፊት ላይ አለ። ጌታ ግን ዛሬ እንደዚህ ይላል፣ እኔ አስመልጬሃለሁ።
አሜን።
አያገኘህም ጠላት።
አሜን። ኢየሱስ ይባረክ። አሜን። ክብር ለስሙ ይሁን።
እንደሚዳቋ ትዘላለህ።
አሜን።
ምስጋና በህይወት ላይ ይበዛል።
አሜን።
አይገርምም? እኔ እየኝ እስኪ፣ እኔ ምን እንደማይ ታውቃለህ? በአንተ ህይወት ውስጥ ምስጋና ሲሆን አያለሁ።
እሰይ። አሜን።
ምስጋና ሲሆን አያለሁ።
አሜን።
ሃሌሉያ። የጠላት ምክር በአንተ ህይወት ላይ አይሆንም።
አሜን። ሃሌሉያ።
አመለጥኩኝ፣ አመለጥኩኝ፣ አመለጥኩኝ። ያንተ መዝሙር ነው። አመለጥኩኝ፣ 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 መሐላውን ቃል ኪዳኑን አፈረስኩኝ፣
አዲስ ኪዳን አደረግኩኝ ከኢየሱስ ጋር በጎልጎታ ቀራንዮ በዛ ተራራ። አመለጥኩኝ፣ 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 መሐላውን ቃል ኪዳኑን አፈረስኩኝ፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋር በጎልጎታ ቀራንዮ በዛ ተራራ።
አዎ፣ ይሄ ያንተ መዝሙር ነው። በቃ ትዘምራለህ።
አሜን።
ሃሌሉያ። ትዘምራለህ። እኔ አላቅም፣ ልብህ በብርሃን ተሞልቶ ያለ።
አሜን።
ደመና ታውቃለህ? በደመና ውስጥ የተከበበ ብርሃን ልብ ውስጥ ያለ።
አሜን።
ክብር ለኢየሱስ ይሁን። የምታሸንፍ ነህ እንጂ አንተ አትሸነፍም።
አሜን።
የምታስመልጥ ነህ እንጂ አንተ አትታሰርም።
አሜን።
ሃሌሉያ።
አሜን።
ሃሌሉያ። እየዘለልክ ቅጥሩን እየዘለልክ አምላክ ቅጥሩን እየዘለልክ እየለመለምክ እያበብክ ትሄዳለህ።
ሃሌሉያ።
ይሄ መዝሙር የአንተ መዝሙር ነው። በነገራችን ላይ መልእክትህም ነው።
አሜን።
እውነት ነው እንዳልከው መልእክትም ነው። የአንተ መዝሙር ደግሞ መልእክት ነው። ክብር ለኢየሱስ ይሁን።
አሜን።
እጆቻችሁን ከፍ አድርጉ። ማላባራ አንዴ ዘምሩ እስኪ።
አመለጥኩኝ፣ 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 መሐላውን ቃል ኪዳኑን አፈረስኩኝ፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ።
ንገሩልኝ መርዶ
ለጠላቴ፣ ለጠላቴ፣ ወጥመዱ ተሰብሮ ማምለጥ መፈታቴ፣ መፈታቴ፣
ዳግም ላያገኘኝ አይገባም በእጁ፣
በእጁ፣
እግዚአብሔር አስቦ አዳነኝ በእጁ፣
ኦ በልጁ። አመለጥኩኝ፣ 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 መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ
የመዝሙሩን አስተውለዋል። አመለጥኩኝ፣ አመለጥኩኝ። ሃሌሉያ። ንገሩልኝ መርዶ ለዚያ ለጠላቴ። ሃሌሉያ። በጠላት በአንተ ላይ ያዘጋጀው እቅድ በአንተ ላይ አይሆንም።
አሜን።
ወጥመዱን ደግሞ አምልጠዋል።
አሜን።
ይሄ በትክክል እኔ ይኸው በጣም በእግዚአብሔር መንፈስ እርግጠኛ ሆኜ ነው የምነግርህ።
አሜን።
ሃሌሉያ። ወጥመዱን እግዚአብሔር አስመልጦ ቅጥሩን ደግሞ ዘለው።
አሜን። አሜን።
ሃሌሉያ። ቅጥሩን ዘለዋል። ጠላት በአንተ ላይ ኃይል የለው።
አሜን።
ስትወጣ እንደዚህ እየተናገርኩት አየህ፣ ጠላቴ ወይ ብወድቅ እነሳለሁ፣ በጨለማ ብሄድ እንኳን እግዚአብሔር ብርሃን ይሆንልኝ። ሃሌሉያ። በልብ ውስጥ ያየሁት በደመና የተከበበው ብርሃን ካለበት ሁኔታ ውስጥ አሸንፈ የምትወጣበት ነው። ጠላት ደግሞ በፊት ላይ ያደረገው ወጥመድ አምልጠህ ትወጣለህ።
አሜን።
አንተ አምልጠሃል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ይሄ በኢየሱስ ስም በአንተ ላይ ሆነ።
አሜን።
እግዚአብሔር ሆይ አመሰግናለሁ።
አሜን።
ዛሬ ኃይል ስለሆነለት፣ ብርታት ስለሆነለት፣ እግዚአብሔር የዘላለም አቅም ስላገኘኸው በጌታ በኢየሱስም ከወዳጅ ከወንድም ይልቅ ከሚለብሰው ልብስ ይልቅ ያንተ ክብርና አብሮነት ዛሬ ስለተሰማው አመሰግናለሁ።
አሜን።
እኔ ልክ ልብስ ስትለብስ ሰውነት ላይ ይሰማል አይደል? ልክ እንደዛ ዛሬ እግዚአብሔር ሕልውናና ክብር ይሰማል።
አሜን።
በትክክል በህይወት ላይ feel ታደርገዋለህ።
እሰይ።
ይሄ በትክክል ያንተ ጊዜ ያንተ መልእክት ነው።
አሜን።
እግዚአብሔር ይባረክ። እጆቻችንን እናነሳና ጌታ እናመሰግናለን። ሃሌሉያ። እግዚአብሔር ይባረክ።
አሜን።
ክብር ለመንፈስ ቅዱስ ይሁን። መንፈስ ቅዱስ ሆይ እናመሰግናለን። ክብር ለአንተ ይሁን።
አሜን።
ስላዳንከን እናመሰግናለን።
አሜን።
ስላስመለጥከን እናመሰግናለን። ልጅ ስላደረከን ስምህ ይባረክ። ክብር ለኢየሱስ ይሁን። በቀጥታ ወደ ጌታ እራት እንሄዳለን። ይዛችሁ ትመጣላችሁ። ሃሌሉያ። ማላባኖስ ፕራሻ በጸሎት እንዳለን እስቲ ጌታ እናመሰግነዋለን። ሃሌሉያ። ትዝ ይለኛል ያ መድኔ በመስቀል ላይ የሞተው ስለኔ፣ ትውስ ይለኛል የመስቀል ፍቅሩ፣ ያደረገልኝ ውለታ ሁሉ። ትዝ ይለኛል ያ መድኔ በመስቀል ላይ የሞተው ስለኔ፣ ትውስ ይለኛል የመስቀል ፍቅሩ፣ ያደረገልኝ ውለታ ሁሉ። ትዝ ይለኛል ያ መድኔ በመስቀል ላይ የሞተው ስለኔ፣ ትውስ ይለኛል የመስቀል ፍቅሩ፣ ያደረገልኝ ውለታ ሁሉ። ፍቅሩ ነው የማረከኝ፣ ፍቅሩ ነው የማረከኝ፣ ፍቅሩ ነው የማረከኝ ምሕረቱ። ቤትዬን አንዴ እናምልክና በአምልኮ ውስጥ ሆነን ከዛ ወደ ጌታ
ሃሌሉያ። ፍቅሩ ነው የማረከኝ፣ ፍቅሩ ነው የማረከኝ፣ ፍቅሩ ነው የማረከኝ፣ ምሕረቱ ሰው አረገኝ። ፍቅሩ ነው የማረከኝ፣ ፍቅሩ ነው የማረከኝ፣ ፍቅሩ ነው የማረከኝ፣ ምሕረቱ እንደሱ ያለ ወዳጅ ከወዴት አገኛለሁ? በሰማያዊው ፍቅሩ ይኸው ተማርኬያለሁ። እንደሱ ያለ አባት ከወዴት አገኛለሁ? በሰማያዊው ነው፣ አይሰለችም ይሸከማል። መልካም የበጎች እረኛ እንደሱ ከየት ይገኝ? እስቲ እጆች ከፍ አድርጉና ሃሌሉያ። ከእናቴም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ከእናቴም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ሃሌሉያ።
ኢየሱስ ይባረክ። እስቲ ሁላችንም ተነስተን ቆመን እጆቻችንን ከፍ እናደርጋለን። ሃሌሉያ። መንፈስ ቅዱስ ሆይ እናመሰግንሃለን። ዛሬ ደስ እያለን ስለተሰጠን ልጅነት እግዚአብሔር ሆይ እያመሰገንን በፊትህ እንወስዳለን። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ስለሰጠን እድል እናመሰግንሃለን። ሁሉ የሚበልጠው ልጅነትን ስለሰጠን እናመሰግናለን። በመካከላችን ደግሞ እግዚአብሔር ሆይ ማንም ብቁ የለም። እያንዳንዳችን ጌታ ሆይ ደካሞች ነን። የእኛ ብቃት ግን አንተ ነህ። እግዚአብሔር ሆይ በዚህ ሰዓት በእኔና በወገኖቼ ሕይወት ውስጥ አንተ የማትከብርበት፣ ደስ የማትሰኝበት ነውረኛ ነገር ኃጢአት ቢኖር በኢየሱስ ክርስቶስ ደም ይቅር በለን። ምሕረትን አብዛልን። ፍቅርህን በኢየሱስ ክርስቶስ ስም አብዛልን። በደምህ እንድትሸፍነን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ማንኛውም በእኛ ላይ የምታየው የምትነቅፍበት ነገር በኢየሱስ ደም የተሸፈነ ይሁን። በአንተ ላይ ባለን እምነት በመታመን ጌታ ሆይ በደስታ እንወስዳለንና በጌታ በኢየሱስ ስም የምንባርከው ህብስትና ጽዋ በኢየሱስ ስም የተባረከ ይሁን። የታመሙ በኢየሱስ ስም ይፈወሱ። የተጨነቁ ከጭንቀታቸው ነፃ ይውጡ። ያጡ በጌታ በኢየሱስ ስም ያግኙ። የተቸገሩ ከችግራቸው በኢየሱስ ስም ይውጡ። ኃይል ይሆንላቸው። በመንፈሳዊ ሕይወታቸው የደከሙ መታደስ ይሆንላቸው፣ መለምለም ይሆንላቸው። ልዩ ክብር በኢየሱስ ስም ወደ ሕይወታቸው ይምጣ። ይህንን ሲወስዱ እግዚአብሔር እንደ ቃል ብርታት ይጨመርላቸው፣ ኃይል ይጨመርላቸው፣ ጉልበት ይጨመርላቸው። በነገር ሁሉ ክብር ላንተ ይሁን። ደስ እያላቸው እግዚአብሔር እንዲወስዱ እኔም እንድወስድ እርዳኝ። ክብር ሁሉ ላንተ ይሁን። የምንባርከውን ህብስትና ጽዋ ባርክልን በጌታ በኢየሱስ ስም አሜን። ትንሽ ወደዚህ ቀረብ ትላላችሁ። ይሄ የምንባርከው ህብስት ከኢየሱስ ክርስቶስ ሥጋ ጋር ህብረት ያለው አይደለምን ሲሉን፣ አዎን ህብረት አለው እንላለን። ይሄ የምንባርከው ጽዋ ከኢየሱስ ክርስቶስ ደም ጋር ህብረት ያለው አይደለምን ሲሉን፣ አዎን ህብረት አለው እያልን ይዘን እንቀመጥና ሁላችንም ስንጨርስ በአንድነት እንወስዳለን። በተራ እንጀምራለን። ችግር የለም።
ደሙን ለእኔ አፍስሶ አዳነኝ፣ ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን አምላኬ
ሃሌሉያ! እግዚአብሔር ይባረክ። ይሄ የምንባርከው ህብስት ከኢየሱስ ክርስቶስ ስጋ ጋር ህብረት ያለው አይደለምን? አዎን፣ ህብረት አለው። ይሄ የምንባርከው ጽዋ ከኢየሱስ ክርስቶስ ደም ጋር ህብረት ያለው አይደለምን? አዎን፣ ህብረት አለው። እግዚአብሔር ይባርካችሁ። አንድ ቃል አነብና እንጨርሳለን። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። በጌታ ስም አነባለሁ። ከዚህም በኋላ አየሁ፣ እነሆ አንዲት ስንኳን ሊቆጥራቸው የማይችል ከአሕዛብና ከነገድም ከወገንም ከቋንቋም ሁሉ እጅግ በጣም ብዙ ሰዎች ነበሩ። ነጭንም ልብስ ለብሰው የዘንባባም ዝንጣፊ በእጃቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅም ድምፅ እየጮኹ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ነው አሉ። መልአኩም ሁሉ በዙፋኑና በሽማግሌዎቹም በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር፣ ጥበብንም፣ ምስጋናንም፣ ውዳሴንም፣ ኃይልንም፣ ብርታትንም ከዘለዓለም እስከ ለዘለዓለም ድረስ ለአምላካችን ይሁን አሉ። አሜን። ለአምላካችን ክብር ይሁን። እግዚአብሔር ይባረክ። ይሄ የወሰድነው ህብስትና ጽዋ ኃይል ይሁነን፣ ብርታት ይሁነን፣ ሞገስ ይሁነን፣ መጽናናት ይሁነን፣ የመንፈስ ታድሶ ይሁነን። አጠገባችን ያለውን ሰው እቅፍ አድርገነው በጌታ ፍቅር ማለት ነው፣ በደንብ አቅፈነው እንኳን ደስ ያለ፣ እንኳን እግዚአብሔር ረዳ፣ እንኳን እግዚአብሔር ባረከ እያላችሁ ትባርካላችሁ። እንበራረካለን። ሃሌሉያ። እግዚአብሔር ይባረክ። እንበራረካለን። ክብር ለኢየሱስ ይሁን።
ዘመን ይባረክ። ይብለሽ፣ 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 ይብለሽ። You are blessed.
ተባረክ። ሃሌሉያ። ቤትዬ ዘመን ይባረክ። ክብር ለኢየሱስ ይሁን። እሺ፣ ክብር ለኢየሱስ ይሁን። ጌታ ይባርካችሁ። አረፍ አረፍ በሉ። እግዚአብሔርን እጅግ አድርገን እናመሰግናለን ስለነበረን ጊዜ። ፕሮግራማችን ይህንን ይመስል ነበረ።